ብዙ የሚያጅቡት በተለይ የባየር ሙኒክ ባርሰሎናን dominate አድርጎ በደርሶ መልስ ሰባት ጎሎችን አስቆጥሮ ያሸነፈበት የቅርብ ጊዜ ጨዋታ ትውስታ ነው። አሁን ሮበርት ሌቫንዶቭስኪ ብዙ ወደ ነገሰበት የሚዩኒክ ስታዲየም ይመጣል። ምን አይነት ምሽት እናያለን? በጣም ትልቅ የቻምፒየንስ ሊግ ምሽት ነው። እሱንም እንደዚሁም ዘርዘር አድርገን እናየዋለን። ስፖርቲንግ ሊዝበን ከቶተንሃም፣ ማርሴይ ከኢንትራ ፍራንክፈርት እንደዚሁ በአውሮፓ ቻምፒየንስ ሊግ የሚጠበቁ ነገሮች ናቸው። ሌሎችንም ርዕሰ ጉዳዮች እያነሳን አብረን ቆይታ እናደርጋለን። ፍቅሬ ይልቃል፣ ኤፍሬም የማነ የፕሮግራሙ አዘጋጆች ነን። የሽፍራፊ ሰከንዶች ዋጋ፣ የኮከቦች ሕይወት ውጣ ውረድ ተሞክረው፣ የጽሁፎች አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ተጀመረ። በክብደትም በዝነጣም ጨምረን የመጣው ብዙ ተበልቷል።
ክብደት እንዴት አየሽ? አዎ፣ ያው አዲስ ዓመት ነው። አዲስ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና፣ የበለጠ የምንሰራበት፣ የበለጠ የምናድግበት፣ የበለጠ ከሀገራችን ጸጋ በረከት ጋር ከፍ የምንልበት፣ የበለጠ የሀገራችንን ባህል፣ ትውፊት፣ ታሪክ፣ ማንነት ይዘን ከምየ ኢትዮጵያ ጋር የበለጠ የምንሻገርበት እንዲሆን ለመላ ኢትዮጵያውያን ለወገኖቻችን ትሪቡን ስፖርት ይመኛል። ባለፈው ሐሙስ በ review ሰዓታችን ተንደርድረን ነበረ። የመጀመሪያው ፕሮግራም በ2015 በቻምፒየንስ ሊግ ምሽት።
እውነት ነው። በጣም ትልልቅ ጨዋታዎች ለዛውም በትውስታችንም የምንሄደው የኢስታንቡሉ ጨዋታ ሁሌ አዲስ፣ ሁሌ ስታስታውሰው የምትገረምበት ጨዋታ፣ ደጋግመው ብዙዎቹ ተመልክተውታል። ይህን ጨዋታ ያልደረሱበት፣ ያንን ጨዋታ ምሽት ላይ ሄደው መከታተል ያልቻሉ እንኳ story ውን ሰምተህ ቀጥታ የቴሌቪዥን footage ኦችን ወይም ደግሞ ምስሎችን ወደ ማገላበጥ ትሄዳለህ። በጣም ብዙ ታሪክ ያለው ሊሆን ይችላል የእግር ኳስ ሜዳ ላይ ብለህ እንድትጠይቅ የሚያስገድድ የቻምፒየንስ ሊግ ትውስታ ነው። ያንን እናነሳለን። ከዛ ባሻገር ግን በዕለቱ ደግሞ ከሚከናወኑ ጨዋታዎች ባለፈው ሳምንት አንስተናል አይደል ኤፍሬም? በቻምፒየንስ ሊጉ ድንቅ ምሽቶችን ተመልክተናል። እንደ አትሌቲኮ ማድሪድ እና እንደ የፖርቶ ጨዋታ ያቺ ሽርፍራፊ ሰከንድ ላይ የተቆጠረች ጎል፣ የማድሪድ ብቃት፣ ብዙ ጨዋታዎችን አንስተን ናፖሊ ሊቨርፑልን ያንበረከከበት ያን 4-1 ምሽት ተመልክተናል። ዛሬም ደግሞ የቻምፒየንስ ሊግ መርሃ ግብሩን ስንመለከት በጣም በጣም የሚያጓጉ ጨዋታዎች አሉ። ባየር ሙኒክ ከባርሴሎና አንደኛው ነው። ሊቨርፑል ከአያክስ እንደዚሁ የሚጠበቅ ጨዋታ ነው። በተለይ የሊቨርፑልና አያክስ ጨዋታ የፕሪሚየር ሊጉን መሰረዝ ተከትሎ፣ የንግስት ኤልዛቤትን ህልፈት ተከትሎ ስታዲየሙ ላይ ብዙ ጊዜ የሊቨርፑል ደጋፊዎች ተቃውሟቸውን አሰምተዋል። ሰንደቅ ዓላማውን ብሪታንያን የሚወክለው God Save the Queen የሚለው ዜማ FA Cup ጨዋታ ላይ ሲዘምር ተቃውሞው ነበርና የርገን ክሎፕ ተማጽኗል። በቃ ንግስቷ በጸጥታ ይረፉ ይታሰቡ ብለው ተማጽኗል። ይህን ክስተት ጨምሮ ሊቨርፑል ለቻምፒየንስ ሊግ የመጀመሪያ ጨዋታ ውድቀቱ ምን ምላሽ ይሰጣል የሚለውን፣ አያክስ ደግሞ አስገራሚ ነበር ከሬንጀርስ ጋርና አያክስ ደግሞ ያንን ብቃት ይዞ ይቀጥላሉ የሚለውም ጥያቄ ኖሮበት ብዙ ጨዋታዎች ዛሬ መርሃ ግብራቸው ያጓጓል።
ከኢትዮጵያን አዲስ ዓመት ጋር በተያያዘ በተለይ ቅዳሜና እሁድ ከንግስት ኤልዛቤት ህልፈት ጋር በተያያዘ ጨዋታዎቹ ተቋረጡ። ብዙዎች እግር ኳስን ይወዳሉ በመላው ኢትዮጵያና እግር ኳስ አፍቃሪያን በተለይ በ Premiership football ያላቸው attachment የታወቀ ነው። ስለ አርሰናል፣ ዩናይትድ፣ ሊቨርፑል፣ ቼልሲ፣ ስፐርስ፣ ማንቸስተር ሲቲ የመሳሰሉ የ top six ክለቦች የማውራት፣ የመናገር፣ ጨዋታ የመከታተል ፍላጎትና ናፍቆቱ አለ። ፕሪሚየር ሊጉ በጣም ተናፍቆ ነው የሚመጣው። እንደዚህ አይነት አጋጣሚ ሲከሰትበት ደግሞ በጣም የመበሳጨቱ ነገር ነበርና ቅዳሜና እሁድ ያንን እኔ ታዝቤያለሁ። ላሊጋውን ቢከናወን ካልቾ ኢታሊያ ቢኖር በፕሪሚየር ሊጉ ደረጃ አይደለም። ለዚህ ነው የዓለማችን ተወዳጁ ሻምፒዮና የምንለው። ከኩዊን ኤሊዛቤት ህልፈት ጋር በተያያዘ በነገራችን ላይ በጣም በጣም የአርሰናል ደጋፊ ነበሩ ፍቅር። 2004 አካባቢ ላይ ኦንሪ ይመራው የነበረው ቡድን፣ የአርሰን ቬንገር ቡድን በቤኪንግሃም ፓላስ ጉብኝት አከናውኗል። ፍቅር፣ ለግማሽ ቀን የፈጀ ጉብኝት ነው ያከናወነውና በጣም በቃ ሻይ እየጠጡ passion ኑ ምኑ እዛ ያለው palace ውስጥ ያሉ ታሪካዊ ነገሮችን የማየት ነገሩና ትልቁ ነጥብ ምንድን ነው? እንግሊዞች ቅርሳቸውን፣ ማንነታቸውን፣ አሻራቸውን የሄዱበትን መንገድ። የ2012 የለንደን ኦሎምፒክ አንተ በስፍራው ነበርክ። በዌስትሃም የዛሬው ስቴዲየም፣ የኩዊን ኤሊዛቤት ፓርክ ስቴዲየም ምስራቅ ለንደን ላይ መክፈቻው ላይ ከቻይና የተሻለ ምን ያሳያሉ ተብለው ነበረ። ቤጂንግ በቴክኖሎጂ በጣም ከፍ አድርገው ዓለም ጉድ ተሰኘ ፍቅር። 2012 ለንደን ኦሎምፒክ እንግሊዞች ከዚህ ከ industrial revolution አንስቶ ሀገራቸውን የገነቡበትን፣ ታሪካቸውን ጠብቆ የተጓዙበትን፣ ባህል ትውፊታቸውን ከፍ ያደረጉበትን አሻራቸውን እዛ ሜዳ ላይ በ process አሳይተው ነበረ። ዓለም ተገረመ።
ዛሬም ድረስ በተለይ ይሄ የሄዱበትን መንገድና የተገነቡበትን የዛሬ ሀያልነታቸውን፣ ዓለምን የተቆጣጠሩበትን፣ ዓለምን even የሚሰልሉበትን፣ ዓለምን በጣም dominate አድርገው የያዙበትን ሚስጥራዊ ማንነታቸውን ጭምር በንግስቲቷ ላይ ለማሳየት እየጣሩ ይገኛሉ። እውነትም ነው። የሚዲያቸው የበላይነትን ስትመለከት፣ የሚዲያቸው ዓለምን control ያደረገበትን መንገድ ስትመለከት ቅድሚያ ስለ ራሳቸው ስለሚነግሩ ነው። ራሳቸውን በጣም ከፍ አድርገው ስለሚናገሩ ነው። እግር ኳስ እንኳን ስትመጣ አሁን መቼ ዕለት ሮናልዶ ተናገረ። ሚዲያውና እነ ጋሪ ኔቪል ናቸው አለ። ያኔ ትሪቡኒያውም የአርሰናልና ሌስተር ጨዋታ ነበር የሚከታተለውና ሮናልዶ ሉዊስ ናዛሪዮ ዴሊማ ስፐርስ ሜዳ ላይ ከወልቭስ የነበረውን ጨዋታ አየ። ቴሌቪዥንና ስርጭታቸው ነው በጣም ፈጣን የሚያደርገው። በጣም በቃ analysis ኡ ምኑ ነው በጣም ጣሪያ የሰቀለው እንጂ ላሊጋው ይበልጣል።
የተለየ የሚያደርገው።
እኔ አልተደሰትኩም በቶተናምና በወልቭስ ጨዋታ አለ። እኔ አልስማማም በትልቁ አጥቂ ፍቅር።
በወልቭስ ጨዋታ
ለምን ብትለኝ የመረጠው ጨዋታ ነው። ቶተናምና ወልቭስን ያህል እንዴት አለ። ለምሳሌ አርሰናል ከሌስተር የነበረው፣ ቼልሲ ከቶተንሃም የነበረው፣ ማንቸስተር ሲቲን፣ ዩናይትድ ከሊቨርፑል የነበሩ ጨዋታዎች እንዳጋጣሚ እሱ የተከታተለው ጨዋታ ያ ሆነ። በጣም የኮንቴ ቡድን ዘንድሮ ታውቀዋለህ፣ የሚከላከል ድንገት ያገባል፣ ይቆማል ሜዳው ላይ።
ከጆዜ በላይ ነው የሚከላከሉት ኮንቴ እውነት ለመናገር።
ከጆዜ በላይ ሮናልዶ R9 ሰለቸውና ነው ያንን የተናገረው። ካፉም ፍቅር ካፉም እኮ አንድ ነገር አላሸነፈም።
በአንድ በኩል
እነ ሮናልዲኒዮ፣ ሮናልዶ፣ ዚዳን እንደሚያወራ ልክ እንደነሱ ነው የሚያወራው አለ። ሊጉን በጣም ትልቅ አድርጎ ግን ላሊጋው ነው የተሻለ በማለት ይናገራልና እንግሊዞች ኳሳቸውንም የሰቀሉት በሚዲያቸው ነው።
ስርጭቱ ተጽዕኖ አልፈጠረም ማለት አትችልም። በጣም analyst ኦቹ ከባድ ከባድ ተጽዕኖ ፈጥረዋል።
እውነት ነው።
ቋንቋ በራሱ እንግሊዝኛ ያው ቅኝ ግዛት የፈጠረው እድል በዓለም ላይ እንግሊዝኛ በጣም እንዲወራ መሆኑ፣ ከዛ ባሻገር ድባቡ፣ ስርጭቶችን የሚሰሩበት ነገር፣ አሁን ንግስቷ እንኳ አልፈው ትዝ ካለ ዜናዎቹን ሽፋን ስታይ ዩናይትድ ኪንግደም ባንዲራ ብቻ እኮ አይደለም ዝቅ ያለው፣ breaking news ተብሎ ወደ 32 ሀገራት ላይ ቀጥታ ባንዲራዎች ዝቅ ያሉበት ምናምን ነው።
የእነርሱ ሚና ያለበት
አዎ፣ በቃ ቀጥተኛ እስካሁን ነጻ ያልወጡ የሚመስሉ ሀገራት ንግስቲቷ ድንበር ተሻግረው በጣም sovereign የሚባሉ ነጻ ሀገራትን ጭምር እንደ ንግስትነት የሚያስተዳድሩ ነበሩ እና የደስታ መግለጫዎችን የማሚን ይቅርታ የሀዘን መግለጫዎችን እንኳ ሲልኩ ስታይ፣ የቴሌቪዥን ስርጭቶቻቸውን ስታይ ከእንግሊዝ በላይ ነጠላ የዘቀዘቁ ብዙ ሀገራት ነበሩ።
ይቆጠራሉ።
ይሄ ቅኝ ግዛትና የእንግሊዞችን ተጽዕኖ የሚያሳይ ነበር። ከንግስቷ ጋር ለምሳሌ ኢትዮጵያ ከመጀመሪያ ንግስት ኤልዛቤት አንደኛ ዘመን ጀምሮ ትገናኝ ነበረ በተለያዩ መልእክቶች።
እስከ ቀዳማዊ ኃይለ ሥላሴ ድረስ።
እስከ ቀዳማዊ ኃይለ ሥላሴ ድረስ ቀጥታ ትጻጻፍ ነበር። ልክ ኢትዮጵያ በጣም እንደ አንድ ነፃ ገለልተኛ ሀገር ነው ሀዘኗን የገለጸችው። ብዙ የአፍሪካ ሀገራት ግን በተለይ እንግሊዝ ቅኝ ገዢዎች ከፍተኛ ከፍተኛ ሀዘን ውስጥ ራሳቸውን ወድቀው የታዩበት፣ በዜናዎቻቸው ሽፋን at least እንደዛ የታዩበት አጋጣሚ ነበርና እንዳልከው ነው፣ ተጽዕኗቸውን ያንዳንዱ ትንሽ የሚመስለውን ነገር አጉልተው በማሳየት ከፍተኛ ከፍተኛ ተጽዕኖ ፈጣሪዎች ናቸው። የሌላውን ሀገር እንከን ደግሞ በማሳየት የእነሱን ደግሞ በመሸፈን ብቻ ብዙ ልትማር ትችላለህ። ዓይንን ገልጠህ ብዙ ልትማር ትችላለህ። ኦሎምፒክ ላይ አንስተነዋል ከዚህ በፊት ኤፍሬም፣ እዛው ስታዲየም ሆነን የሌላ ብሔራዊ መዝሙር ለቀቁ። የአሸናፊ ሀገር እዛ አትሌቶቹ አሸናፊዎቹ ቆመው በቴፕ የሌላ አሸናፊ ሀገር ዜማ ለቀቁ። ይሄ ሌላ ሀገር ቢሆን እንዲህ እንደሚዘግቡት ታያለህ። እነሱ በጣም በተሳካ ዝግጅት ውስጥ አንዳንዴ ቀልድና እክል ያስፈልጋል በሚል sense ዘገባዎቻቸውን shape አድርገው በቃ ትንሽ አንስተው ከዛ በኋላ ርዕሱን አታዩም እና የምትወስድላቸው ብዙ ነገር አለ።
እክል ይገጥማል። እክል ቅመም ነው አሉ። መሳሳትም ቅመም ነው።
ይሄ የራስ የምትለውን ነገር ከፍ ማድረግ ከተቻለ marketable ማድረግ በዓለም ላይ፣ ምክንያቱም አሁን ዘግተህ በር ዘግተህ የምትኖርበት ምንም አማራጭ የለም። ደጋግመን እናነሷለን። የእንግሊዝ ፕሪሚየር ሊግ በእንትን መዝጋት አትችልም። በቃ ከእንግዲህ በአዋጅ በቁጥር በምን መዝጋት አትችልም። ግን በእንግሊዝ ፕሪሚየር ሊግ ውስጥ ቦታ እንዲኖር ለምሳሌ የዓለም መድረክ አድርገውታል። የዓለም ተጫዋቾች መድረክ፣ የዓለም አሰልጣኞች መድረክ አድርገውታል።
ስለዚህ ተወካይ እንዲኖርክ
እዛ ውስጥ የሚገባ talent መፍጠር ከቻልክ በራሱ ሀገርህን promote እያደረክ ነው።
ሌላው success ነው።
በእነሱ መድረክ አንተን promote እያደረክ ነው። ጥሩ ተሞክሮቻቸውን መውሰድ መልካም ሊሆን ይችላል የሚል እምነት አለ። ለማንኛውም ትልቅ ርዕሰ ጉዳይ ነበር። በዛኛው ሳምንት መጨረሻ ንግስት ኤልሳቤት ማለፋቸውን ተከትሎ ስፖርታዊ ሁነቶች አለመከናወናቸው ትልቅ ሁነት ተደርጎ አልፏል።
ልክ ነው። በአዋጅ ያልከው በጣም ያስማማኛል። አይ እኔ አልከታተልም ብለህ የምትዘጋው አይደለም፣ ድንበር ተሻጋሪ ነው። ወደ ሳይሆን በግድ ነው። ገበያ ማድረግን ከነርሱ መማር። ወደ 7 ቢሊየን አካባቢ የእንግሊዝ መንግስት ያገኛል በየአመቱ ከሊጉ ብቻ እኮ ነው ፍቅር። በጣም አስበው፣ የ broadcasting right ኡ ከ5 ቢሊየን በላይ ነው በስካይ ስፖርት። ሀብታም ሀያል ኩባንያ ሆነዋል። እነዛ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል የምትላቸው ክለቦች በጣም ገናኖች ናቸው። ቼልሲ በጣም የሚሸጡበት ዋጋ፣ ተጫዋቾችን የሚያመጡበት ዋጋ፣ ሜዳዎቻቸው፣ professional አስተሳሰባቸው፣ ይህንን መውረስ ያስፈልጋል ፍቅር። ከ amateurism አስተሳሰብ ወጥቶ ወደ professional መንገዱ ሲኬድ ለሀገር ገቢ እንዴት ይገኛል፣ ስፖርትና ቱሪዝም ምንድን ነው የሚለውን ከትልልቆቹ ነው መኮረጅ የምትችለው። ይህንን ደግሞ በራሳቸው ማንነት ውስጥ ነው ያመጡትና መውረስ ያስፈልጋል። ቻምፒየንስ ሊግን እንመለከታለን ፍቅር። ከ match day two ጋር በተያያዘ እንደጠቀስከው ነው፣ ሊቨርፑል ከአያክስ ምሽት 4 ሰዓት ላይ በጣም የሚጠበቀው ጨዋታ ነው። ያለ made in ሴኔጋል ሳዲዮ ማኔ ሊቨርፑል በጣም የተቸገረው ቡድን ሆኗል። ዛሬ ምሽትስ የአያክስ ወጣቶች፣ አያክስ ቆንጆ ሱፐር ማርኬት ይመስላል። ወጣቶቹን ከፍ ያረጋል፣ ይሸጣል፣ ከፍ ያረጋል፣ ይሸጣል፣ አዳዲስ ኮከቦችን እንደገና ያፈራልና ልክ የላማሲያ አይነት፣ ያውም ከላማሲያም በላይ ባለፉት ደግሞ 4-5 ዓመታት ከ500 ሚሊዮን ፓውንድ በላይ የአያክስ አምስተርዳም አካዳሚ አግኝቷል። እነ ሐኪም ዚያቺ፣ እነ ዴላይት፣ እነ ዲዮንግን፣ ራሱ አሁን አንቶኒን ጨምሮ በርካታ ኮከቦችን በመሸጥ ፍቅር። ባየር ሙኒክ ከባርሴሎና፣ ሮበርት ሌቫንዶውስኪ በአሊያንዝ አሬና ዛሬ ምሽት በጣም የሚጠበቀው ጨዋታ ነው። ሙለር እኮ ተናገረ። ላለፉት 10 ቀናት ከሳዲዮ ማኔ ጋር ስናወራ የነበረው ማኔ ነው ለሙለር የሚለው፣ ተሳስተህ ለሌቫንዶቭስኪ pass እንዳታደርግለት።
በጣም ከመላመዳቸው
በጣም ከመላመዱ የተነሳ ሌቫንዶቭስኪ በባየር ሙኒክ ኳስ ስትይዝ ወደ እኔ ነው እንጂ ለሌቫንዶቭስኪ pass እንዳታደርግለት እስከ ማለት ደርሷልና በጣም ትልቁ ተጫዋች ነው። ግን የዘገየው በቡንደስሊጋ፣ ወደ ላሊጋም ከሄደ በኋላ ለባርሴሎና ማንሰራራት ዋናው ተዋናይ ነው ሌቫንዶቭስኪ።
አዎ፣ በተለይ በተለይ ተጫዋቹ ደጋግመንም በትሪቡን አንስተናል። Profile ኡንም ስንሰራ፣ የኮከቦች ገጽ ላይ ታሪኩንም ስንሰራ ይሄ እንደ በጣም ego እንዳላቸው ተጫዋቾች ይዩኝ ብዙ ቦታ ሊሄድ ብዙ ሲል የማትሰማው ኮከብ ነው። በጣም በሄደባቸው ክለቦች ላይ በታማኝነት ከፍተኛ professionalism በማሳየት በየአመቱ ትልቅ ጎል አስቆጣሪነቱን ያሳየ ኮከብ ነው። ቻምፒየንስ ሊግን አንስቷል። ለፍጻሜም የደረሰባቸው አጋጣሚዎች አሉ። የዓለም የኮከቦች ሽልማትን፣ የፊፋን የኮከቦች ሽልማትንም እንደዚሁ ማሸነፍ ችሏል ሮበርት ሌቫንዶቭስኪ። ነገር ግን በቡንደስሊጋ ብዙ ቆይቷል። ከሚገባው በላይ ቆይቷል። እንደ ባርሰሎና፣ ማድሪድ፣ ሲቲ፣ ዩናይትድ ወይ ሊቨርፑል አይነት ክለቦች ላይ ራሱንም ማሳየት ነበረበት የሚሉ ብዙዎች ናቸው። በእርግጥ ባየር ሙኒክ ትልቁ ክለብ ነው። በቻምፒየንስ ሊግ ደረጃ ስትወስደው ከሚላን ቀጥሎ ከሊቨርፑል ጋር እኩል ያለው ክለብ ባየር ሙኒክ ነው። ከፍተኛ ምንም ቡንደስሊጋውን ወስደህ ባየር ሙኒክ dominate ስለሚያደርገው ካላነሳ በስተቀር still ቻምፒየንስ ሊግ በየአመቱ የሚሳተፍ፣ ቻምፒየንስ ሊግንም ደጋግሞ ያነሳ፣ በሶስተኛው ረድፍ ላይ የሚገኝ ክለብ ነው እና ያን ያህል የሚያጸጽት ቆይታም አልነበረውም። ግን ብዙ ጊዜ ተጫዋቾች ራሳቸውን ከፈተኑ በኋላ በጀርመን፣ በፈረንሳይ አይነት ሊጎች ላይ ራሳቸውን ካሳዩ በኋላ ወደ ስፔን ወይም ወደ ጣሊያን መሄድ ወይም ወደ እንግሊዝ መምጣት የተለመደ ስለሆነ በዛ ደረጃ መታየት አለበት ብሎ የሚያምኑ አሉ። ምን ይሆን የሚዩኒክ እና የሌቫንዶቭስኪ በተቃርኖ መገናኘት ምን ያሳየን ይሆን የሚለው ምሽት ላይ ከሚታዩ ጨዋታዎች መካከል አንዱ ነው።
ቼልሲ ከሳልዝበርግ፣ ግራሃም ፖተር የመጀመሪያ ጨዋታቸውን ያከናውናሉ። ፍቅር፣ እኒህ አሰልጣኝ እንግዲህ ከብራይተን ነው የመጡት። የብራይተንን mentality የምንታውቀው ነው። የመሀል ሰፋሪ የምትለው ክለብ ነው። ብዙ ጫና የለበትም። ከ superstar ኦች የሚታወቅበት አይደለም። Superstar ከሆንክ በ top six ነው የምትጫወተው። Superstar ከሆንክ ከእንግሊዝ ከተሻገርክ ሪያል ማድሪድ ወይ ባርሴሎና፣ በጣም አለፍ ካለ አትሌቲኮ ነው ወይ ደግሞ ጁቬንቱስ፣ ኢንተር ሚላን፣ ኤሲ ሚላን ብለህ ነው የምትቆመው። እና በብራይተን mentality ብራይተንን ከፍ ያደረጉትን የብሪቲሽ አሰልጣኝ በቼልሲ ቤት ምን ይሰራሉ? ከራሳቸው የእግር ኳስ ፕሮጀክትና ሪጋ የሚለው በጣም ይጠበቃል። ከዛግሬብ ነገ ይጫወታሉ። የምናነሳው ሀሳብ ይሆናል። ፍቅር፣ ማን ነው ከሳልዝበርግ ይጫወታሉ። ሚላን ከዛግሬብ ነው የሚጫወተው። ነገ ሲቲ ከዶርትሙንድ ላይም ሃላንድ እንደዚሁ የቀድሞ ክለቡን ይገጥማል። የኢትሃዱ ንጉስ የጋርዲዮላ ሲቲ።
አጀማመሩም አካሄዱም የሚገርም ነው። Quality ው በጣም ከፍ ያለ ነው። በእርግጥ በፕሪሚየር ሊግ ሁለት ጨዋታዎችን አቻ ተለያይቷል ከቪላና ከኒውካስል፣ ግን ብዙ የሚያስገርም አይደለም ለጋርዲዮላና ለሲቲ። ተንሸራቶ ራሱ ኋላ ላይ ራሱ እንደ ፌራሪ ሮጥና ከፊት ይቀድመሃል በፕሪሚየር ሊጉ። ቻምፒየንስ ሊግ ላይ ሁሌ ከፊቱ የሚቆሙት እንደ ሪያል ማድሪድ አይነት ክለቦች አሉ። የጋርዲዮላ ህልምና የሼክ መንሱር ትልቁ ግብ ዘንድሮም ቻምፒየንስ ሊግ ማሸነፍ ነው። ጋርዲዮላ ከሚዲያ ሰዎች ጋር ሲገናኝ ሁሌ የቻምፒየንስ ሊግ ዋንጫ ብለው ይጠይቁታል። እሱ እንደ ፌዝ ያደረግና ምላሹን ይሰጣል። አምስተኛ ዓመቱን ጨርሶ ወደ ስድስት እየሄደ ይገኛል። ፍቅር፣ ይህን ያህል በአንድ ክለብ stick ሲያደርግ በዘመናዊ እግር ኳስ ታይቶ አይታወቅም። ምክንያቱ የአውሮፓ ቻምፒየንስ ሊግ ነው። አዳዲስ ያመጣቸው ኮከቦችን ስትመለከት የአውሮፓ ቻምፒየንስ ሊግ የአምና ቁጭቱን ለመፋቅ ይመስላል።
አዎ፣ ከዶርትመንድ ብቻ ሁለት ተጫዋቾች መጡ አይደል? አካንጂም፣ ማኑኤል አካንጂም እንደዚሁ የዶርትመንድ ተጫዋች እንደሆነ ይታወቃል። Center back ኡ እንደውም በአንድ ቃለ ምልልሱ ላይ አሁን የሲቲ ተጫዋች ነው፣ ከልቡ የሚወደው ክለብ ግን ዩናይትድ ነው፣ ማንቸስተር ዩናይትድ ነው። ይህንም ተናግሯል። ይህም ተጫዋች እንግዲህ ነገ
ከዶርትመንድ ጎረቤቱን እያደነቀ ለዚህኛው ይጫወታል ማለት ነው።
ምንም ማድረግ አትችልም እኮ፣ አንዳንዴ ክለብ በጥሩ status ላይ ካልሆነ በወቅቱ ደግሞ የተሻለውን ክለብ የምትመርጥበት ነገር አለ። በተለይ ዘመናዊ እግር ኳስ ላይ የልብ ክለብ የምትለው ነገር እየጠፋ የመጣ ይመስለኛል ከጥቂት ተጫዋቾች ውጭ። ለማንኛውም ቻምፒየንስ ሊጉን ሰፋ አድርገን እንመለከታለን። አንዳንድ ዜናዎችንም እንደዚሁ እናያለን። በነገራችን ላይ ሮናልዶን በተመለከተ አንድ ያየሁት ዜና ኤፍሬም እንደ gossip ነው። በእርግጥ ከሳውዲ አረቢያ እንውሰድህ ጥያቄ ቀርቦለት ነበር። 211 ሚሊዮን በአንድ ወር ክፍያ ፓውንድ፣ 211 ሚሊዮን ፓውንድ የሳውዲ አረቢያ ክለብ ሊወስደው ጥያቄ አቅርቦ ነበር። እሱ ያንን ጥያቄ ችላ ብሎት ነበር። አሁን የሚወጡ ዘገባዎች ግን እንደገና consider እያደረገው ነው። 211 ሚሊዮን አመታዊ ክፍያ በማግኘት ወደ ሳውዲ አረቢያ ሊያቀና ይችላል የሚሉ ዘገባዎች ዛሬ ወጥተው ተመልክተናል። ምን ያህል ያድጋሉ፣ ምን ያህል እውነት ይሆናሉ የሚለው በቀጣይ መልክ የምንመለከተው ይሆናል።
ለጡረታ ዘመን እኮ በጣም አሪፍ ነው።
በዩናይትድ ያለውን ተስፋ ስታይ፣ በእግር ኳስም በአጠቃላይ ክርስቲያኖ ሮናልዶ ከአሁን በኋላ የመጨረሻ ደቂቃዎችን የሚጫወት ተጫዋች እየሆነ መቀጠሉ የሚረጋገጥ ይመስላልና እንዲህ አይነት offer ኦችን ማሰብ አንዳንዴ ተገቢ ይመስላል እዚህ ወቅት ላይ።
ከ CR7 ጋር በተያያዘ ግን አሁን የሰልማን ክለብ ነው አይደል ኒውካስል ዩናይትድ። ስለዚህ እንደ ኒውካስል አይነት ክለቦች እኮ የሮናልዶን ጥያቄ የሚመልሱ ይመስለኛል። እኔ ለምሳሌ best 11 ጥያቄውን በ career ኡ እንደፈለገ የመሆንን አዎ፣ እና ለመሰለ አሁን እንደ ዩናይትድ አይነት ክለቦች ታሪክ፣ ባህል፣ culture፣ identity ያላቸው ክለቦች አይፈቅዱልህም።
አሰልጣኝ ነው የሚሆነው።
ምክንያቱም ከዩናይትድ በላይ ማንም የለማ። ከዩናይትድ በኋላ ነው ሁሉም ከጀርባ ናቸው። ሮናልዶም እንደዛ ነው የመጣው። የዓለም ኮከብ የሆነው በዩናይትድ ነው። ዩናይትድ identity ው አይፈቅድም ይሄንን፣ culture ኡ፣ ታሪኩ፣ አሸናፊነቱ፣ ባህሉ ይሄንን አይፈቅድም እና ሮናልዶ አሁን ከቴንሃግ character ና ከቴንሃግ process ጋር አብሮ ለመጓዝ ያመነ ይመስላል። ለማንኛውም CR7 ሳውዲ አረቢያ በተለይ ልክ እንደ ኳታር ራሷ ሊጓን ለማነቃቃት የምታደርገው አንዱ የ promotion መንገድ ይሆናል። ለማንኛውም እንመለከተዋለን። ቻምፒየንስ ሊጉን የዛሬና የነገ አበይት ጨዋታዎችን እናያለን። የካፍ ቻምፒየንስ ሊግና የካፍ ኮንፌዴሬሽን ዋንጫ ሁለቱም ክለቦቻችን ቅድም በ highlight መግቢያ ላይ ጥሩ ጠቅሰዋል። ፍቅር፣ ፈረሰኞቹም አሸንፈዋል። በእርግጥ አንድ ጎል ተቆጥሮባቸዋል። ፋሲል አጼዎቹ dominate አድርገው ተጫውተው አሸንፈዋል። የመልሱ ጨዋታን አመቻችተዋል። የኢትዮጵያ ክለቦች ከቅድመ ማጣሪያ ባለፈ በአፍሪካ ካፍ ቻምፒየንስ ሊግና የአፍሪካ ኮንፌዴሬሽን ዋንጫ ላይ ምን ያህል ይጓዛሉ የሚለውን የምናይበት ይሆናል። መስከረም 10 የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የዋሊያዎቹ የውበቱ አባተ ኮንትራት የሚጠናቀቅበት ነው። የኢትዮጵያ እግር ኳስ ፌዴሬሽን የአቶ ኢሳያስ ጂራ አስተዳደር ወደ ስልጣን ዳግም ተመልሷል። ዳግም 4 ዓመት የሚቀጥልበትን ምርጫና ይሁንታውን በከፍተኛ የድምፅ የበላይነት አሸንፏል። ፍቅር፣ ከአዲሱ ስራ አስፈጻሚው ጋር ከፍተኛ ድርድር ላይ እንደሚገኝ ሰምተናል ከምንጮቻችን። በተለይ አቶ ኢሳያስ ጂራ የተመረጡለት ታስታውሳለህ?
ቃል ገብተው ነበር።
አዎ፣ ቃል ገብተው ነበር በምርጫቸው። ትሪቡንም ተናግሮ ነበር፣ አስታውሶ ነበር። ውበቱም እንደሚቀጥል ተረጋግጧል ማለት ነው ብዬ ነበር አይደለ? ስለዚህ ውበቱ ይቀጥላል። ግን offer ኡ ምንድን ነው? አሰልጣኙ በዚህ 3 ዓመት ውስጥ በ2 ዓመት አካባቢ ላይ ያለ ደጋፊ ፍቅር ከሜዳው ውጭ የተጫወተ ስደተኛ national team ሆኖ ወደ ቻን የአፍሪካ ዋንጫ ገብቷል። ከሰውነት ቢሻውና ዮሐንስ ሳህሌ ቀጥሎ ሌላው ባለ ታሪክ ነው። ሌላ 31 ዓመት ሳንጠብቅ አፍሪካ ዋንጫ አስገብቶታል ቡድኑን በ9 ዓመት ውስጥ፣ ሌላው ትልቅ ስኬት ነው። ሁለተኛ የአፍሪካ ዋንጫ በየ2 ዓመቱ ለመግባት ግብፅን አሸንፎ ምድቡን በአንደኝነት እየመራ ነው። ይህንን የፈጸመው ውበቱ ነውና ስኬቶቹ ጥሩ ናቸው። በጣም ጥሩና promising ናቸው ከነጫናው። ይህን ተከትሎ ለውበቱ ምን አይነት offer የኢትዮጵያ እግር ኳስ ፌዴሬሽን ይሰጣል የሚለውን ወደፊት የምንሰማው ነው። መስከረም 10 ከ7 ቀናት በኋላ ኮንትራቱ ያልቃል። ድርድሩ ቀጥሏል። ውበቱ ግን ይቀጥላል።
እንቀጥላለን። ኤፍሬም፣ የሳምንቱን የቻምፒየንስ ሊግ፣ የአፍሪካ ቻምፒየንስ ሊግ እንዲሁም ደግሞ የኮንፌዴሬሽን ውሎችን የአጼዎቹና የፈረሰኞቹን ውሎ እንመልከትና በቀጥታ ወደ ኢስታንቡል ምሽት እናቀናለን። ከሀገር ውስጥ ዘገባዎችን ጀምር።
ያው ከካፍ ቻምፒየንስ ሊግ ጋር በተያያዘ ፈረሰኞቹ ቅዱስ ጊዮርጊስ አንጋፋ የሀገራችን እግር ኳስ ክለብ ነው። በዚህ መድረክ ግን በጣም በእድሜው ደረጃ፣ በደጋፊው ታሪክ ደረጃ፣ በጊዮርጊስ የኢትዮጵያ እግር ኳስ የበላይነት ደረጃ ኢትዮጵያን ወክሎ እንደመካፈሉ ብዙ አልተራመደም። ፍቅር፣ ይሄ ሁልጊዜ በጊዮርጊስ ደጋፊዎች ያለው ቁጭት ነው። ክለቡን የሚመጥን ውጤት ያስፈልጋል የሚሉ ጥያቄዎች አሉ። ከአፍሪካ እግር ኳስ elite ክለቦች አንዱ ነው። 87 ዓመት ያስቆጠረ ነው። አሁን ከፊታችን ታህሳስ 29 ሲመጣ ወደ 88 ይሄዳል ማለት ነው። አርበኛ ክለብ ነው። እግር ኳስን ያስፋፋ ክለብ ነው። በነጻነት ተምሳሌት የሚጠቀሰው ክለብ ነው። 15ኛውን የፕሪሚየር ሊግ ዋንጫ ካሸነፈ በኋላ ወደ ለመደው ወይም በየዓመቱ ወደሚካፈልበት የካፍ ቻምፒየንስ ሊግ መጥቷል። በእርግጥ ከኢትዮጵያ እግር ኳስ ክለቦች የተሻለ ሪከርድ ያለው ጊዮርጊስ ነው። በካፍ ቻምፒየንስ ሊግ እስከ 16 ውስጥ ገብቷል። በኮንፌዴሬሽን ዋንጫ እስከ quarter final ገብቷል። ታስታውሳለህ። በተለይ ኮንፌዴሬሽን ዋንጫ ላይ ከዛማሊክ የነበረው የአዲስ አበባ ስቴዲየም ጨዋታን የጊዮርጊስ ደጋፊዎች የሚረሱት አይመስለኝም። ፍቅር፣ ያቺ 88ኛ ደቂቃ ላይ የተቆጠረች ጎል ማይክል ክሩገር ጀርመን አሰልጣኝ ይዘውት የነበረው ቡድን ማለት ነው። ከዛ እነ አዳነ የነበሩበት እነ ማዜምቤ ጋር የተጋጠመው ቡድንን እንደዚሁ እናስታውሰዋለን። ጊዮርጊስ በዚህ መድረክ እንግዲህ በካፍ ቻምፒየንስ ሊግ ላይ ባለፉት 4 ዓመታት በሀገር ቤት የነበረውን የበላይነት ታሪክ በመሸርሸሩ ምክንያት ጠፍቶ የመጣው ክለብ ነው። ከሱዳኑ ክለብ ጋር የነበረውን ጨዋታ አሸንፏል። 2-1 ነው። የ away match goal advantage ን አልሂላል ይዟል። ይሄን ተከትሎ እንግዲህ የመልሱ ጨዋታ ትንሽ ከበድ ሊል ይችላል። 1-0 ማሸነፍ ጊዮርጊስ ይበቃዋል። ጎል ከተቆጠረበት የበለጠ 1-0 ከተሸነፈ የሱዳኑ ክለብ ያልፋል። ጊዮርጊስ ጎል ማስቆጠር ደግሞ ይጠበቅበታልና የባህር ዳሩ ጨዋታ ላይ በ90 ደቂቃ እንቅስቃሴ የተሻለ የኳስ ቁጥጥር ነበረው። አሸናፊ ሆኖ መምጣቱ አንዱ ራሱን የቻለ ጅምር ነው። አጼዎቹ በኮንፌዴሬሽን ዋንጫ ላይ ባለፉት 2-3 ዓመታት የነበራቸውን ልምድን የምናስታውሰው ነው። ፍቅር፣ ከዛ experience የተሻለ ከፍ ያለ ልምድ በመውሰድ ከከፍተኛ የጨዋታ ብልጫ ጋር ነው እንግዲህ አሸናፊ ሆነው የወጡት። ይህን ተከትሎ ለመልሱ ጨዋታ የሚረዳቸውን ውጤት ከወዲሁ ይዘዋል። በጣም የተዋቀረ፣ በኢትዮጵያ እግር ኳስ ላይ በብሔራዊ ቡድን ደረጃ በ international football level ላይ high quality የምትለው የጨዋታ ልምድ ያላቸው ኮከቦችን ያሰባሰበ ቡድን ከመሆኑ አንጻር በቀላሉ ነው ይህንን ጨዋታ ማሸነፍ የቻሉት። ከቅድመ ማጣሪያ የዘለለ ታሪክ የኢትዮጵያ እግር ኳስ ክለቦች ያስፈልጋቸዋል። ፍቅር፣ ጥቅል ነጥቡ እሱ ነው። ጊዮርጊስን በካፍ ቻምፒየንስ ሊግ፣ ፋሲል ከነማን በኮንፌዴሬሽን ዋንጫ ላይ ይህንን ለማሳካት እንግዲህ ጅምራቸው መልካም ነው። የመልሱ ጨዋታን አሸንፈው ወደ ቀጣዩ ማጣሪያ ይሄዳሉ የሚል እምነት አለኝ።
እንግዲህ ፋሲል 3-0 የተሻለ ውጤት ነው። ይሄ ጨዋታ የመልሱ ጨዋታ የሚከናወነው በታንዛኒያ እንደሆነ ይታወቃል። ምክንያቱም ብሩንዲ እንደዚሁ እንደ ኢትዮጵያ ሁሉ ሜዳዎች ላይ ችግር ያለባት አፍሪካ ሀገር ናትና
ከ national team እስከ ክለብ ደርሷል የቡሩንዲ ኃጢአት ማለት ነው።
እስከ ወደ ታንዛኒያ አቅንቶ ነው የፋሲል ቡማሙሩን በመልስ ጨዋታ የሚገጥመው። 3-0 በጣም ጥሩ ውጤት እንደሆነ ማወቅ ይቻላል። እንግዲህ ልምምዱን ባለፉት 2 ቀናት ዛሬን ጨምሮ በአዲስ አበባ እያከናወነ ይገኛል። ከዚህ ከልምምድ ሜዳ ጋር በተያያዘም እንደዚሁ አንድ ዜና መነጋገሪያ ሆኖ ነበር። ኤፍሬም፣ የፋሲል ከነማ በአበበ ቢቂላ ስታዲየም ልምምዱን ለመስራት ያቀረበው ጥያቄ በጎ ምላሽ አለማግኘቱን ክለቡ ገልጾ ይህም ቅሬታ እንዳሳደረበት በተለያየ መንገድ ተናግሮ ነበር። በታንዛኒያ የሚጫወተው በሰው ሰራሽ ሜዳ artificial ሜዳ ላይ ነውና ያንን ልምድ ለማግኘት በሚል በአበበ ቢቂላ ስታዲየም ልምምድ ለማድረግ ፍቃድ በኢትዮጵያ እግር ኳስ ፌዴሬሽን በኩል አበበ ቢቂላን ጠይቋል።
ያው ባለቤቱ የኢትዮጵያ እግር ኳስ ፌዴሬሽን
አይደለም። አዎ፣ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ በራሱ የልህቀት ማዕከል ውስጥ ልምምድ እንዲሰራ ፈቃድ መስጠቱ መረጃዎች ወጥተዋል። ግን ሜዳውን መጠቀም አልቻልንም በሚል የክለቡ ኃላፊዎች ቅሬታቸውን አሰምተዋል። የተለያዩ መገናኛ ብዙኃን ይሄን አስተጋብተዋል። በምን ምክንያት ይህ ሊፈጠር
ዛሬ ግን ሰሩ ፍቅር።
የመጀመሪያ አካባቢ በምን ምክንያት ሊፈጠር ቻለ ለሚለው የተለያዩ ምላሾች እና መላምቶች ሲሰጡ ነበር። ያልተረጋገጡ ስለነበሩ እነሱን ብዙ እዚህ ጋር አናነሳቸውም። ግን ብዙ ጊዜ የምናስቀምጠው የኢትዮጵያ ሜዳዎች ኢትዮጵያን ለሚወክሉ ክለቦች በየትኛውም ሰዓት ካለ ቢሮክራሲ ክፍት መሆን መቻል አለባቸው። አሁን ፋሲል ወደ ታንዛኒያ ሲያቀና፣ ቅዱስ ጊዮርጊስ ወደ ሱዳን ሲያቀና የክለብ ማንነት ቢኖራቸውም ግን በአጠቃላይ የኢትዮጵያ ክለብ ተብሎ ነው የሚጫወቱትና በየትኛውም የሀገራችን ከተማ ላይ ያሉ ስታዲየሞች እንዲህ አይነት ነገሮች ላይ ቢሮክራሲዎችን ማቅለል እንዳለባቸው ግን መልእክታችን ማስተላለፍ እንችላለን። ምክንያቱም አንድ session ያለ ልምምድ ማሳለፍ ማለት እግር ኳስ ላይ የሚኖረው ተጽዕኖ ከፍተኛ ነው። ተጫዋቾች performance ላይ የሚኖረው ተጽዕኖ ከፍተኛ ነው። እዚህ ካለው አካል ፍቃድ የመንፈግ ከሆነ እሱም መታየት አለበት፣ ወይ ደግሞ በተገቢው ሰዓትና ጊዜ አስቀድመህ ወደዛ እንመጣለን፣ ፕሮግራሙ ይያዝልን የሚሉ የአስተዳደራዊ ጥያቄዎችን ሳታቀርብ ዝም ብለህ መተህ ከሆነ ራስን መመልከት ያስፈልጋልና በሁለቱም በኩል ያሉ ችግሮች መታየት አለባቸው እንላለን። ዛሬ ግን ልምምድ አከናውኗል።
ትልቁ ነጥብ ፋሲል ከነማ ከ artificial turf ኡ ጋር attached ለማድረግ ኢትዮጵያን ወክሎ የሚካፈለው ክለብ ነው። አበበ ቢቂላ ስቴዲየምም የኢትዮጵያ ነው። የኢትዮጵያ እግር ኳስ ክለቦች ነው፣ የማንም አይደለም። ፍቅር ለኢትዮጵያ እግር ኳስ ነው ሁሉም እየተጋ የሚገኘው። በ social media ላይ ነገሮችን sensationalize ለማድረግ የሚጥሩ ወገኖች ቢታቀቡ ጥሩ ነው። እኔ ዜናውን አይቼዋለሁ። በቃ ይሄ ነገር ለማግነን እዛና እዚህ ነገሮችን ይሄ በቃ ትኩረት ለመሳብ በሌላ ነገር ትኩረት አልስብ ስትል በዚህ አይደለም ትኩረት የምትስበው። ይሄ የሚዲያ ሰዎች ላይ ያለ አንደኛው ችግር ነው። እኔ ያየሁት ነገር ነው። የአዲስ አበባ ስፖርት ኮሚሽን፣ የአዲስ አበባ ከተማ አስተዳደር አምና ሊጉ ከተጠናቀቀበት ሂደት ጋር በማያያዝ ነገሮችን ለማጣላት የሚደረጉ ጥረቶች የኢትዮጵያ እግር ኳስን አይጠቅምም። ማንም አሸናፊ አይሆንም። በዚህ ፋሲል ዛሬ ሰርቷል። ትናንትና እንዲሰራ ጠይቆ ያልሰራበት ምክንያት ቴክኒካዊ ምክንያት ምንድናቸው? እሱን direct ከሚመለከታቸው ሰዎች መጠየቅ ነው። ያንን ካልፈቀዱ ችግር አለ ማለት ነው። ዛሬ ደግሞ አይሰራም ነበረ። ያለመፍቀድ ምክንያት ቢኖራቸው ኑሮ፣ ላለመፍቀድ ቢፈልጉ ኑሮ ከኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ የድጋፍ ደብዳቤ ተጠይቋል። ፋሲል ኢትዮጵያን ወክሎ ይካፈላል። በፋሲል የሚገኙ ተጫዋቾች የኢትዮጵያ ብሔራዊ ቡድን ተጫዋቾች ናቸው። ነገ ወደ አፍሪካ ዋንጫ የበለጠ ለመመለሳችን በቻን ለመካፈላችን አንደኛው ትልቁ ዋና ተዋናይ ነው። ባለፉት 4 ዓመታት በኢትዮጵያ እግር ኳስ ላይ actor ሆኖ የመጣው ክለብ ነው። አቅሙ በጣም ትልቅ ነው። ደጋፊዎችን base አድርጎ እየሰራ የሚገኘው ክለብ ነው። ከዚህ ከራስ አመለካከትና ከራስ መንፈስ ጋር attached ሆኖ ነገሮችን sensationalize ማድረግ ክለቡንም አይጠቅምም፣ የኢትዮጵያ እግር ኳስንም አይጠቅምም፣ ማንንም የሚጠቅምበት መንገድ የለምና ለእኔ በቀጣይም ሊጉም ሲጀመር ካለፉ ስህተቶች መማር አንድ ያዋጣል። ሁለተኛ በኢትዮጵያ እግር ኳስ ላይ ያለህን ከፍ ያለ አቅም ይዘህ የፈጠርከውን የፉክክር መንፈስ ማጦዝ ለኢትዮጵያ እግር ኳስ ትልቁ እድገት ነው። ፋሲል ከነማ እንደ ሌሎች የክልል ክለቦች አይደለም። ጅማ አባጅፋር ሻምፒዮን ሆኖ በዛው ጠፍቷል። ይኸው ወረደ ቀረ አይደለ? ላለመውረድ ሲንኮታኮት ላለፉት 3-4 ዓመታት ቆይቶ ሁሌ ውራ ሆኖ የሚያጠናቀቀው ክለብ ወርዷል። ሌላ የክልል ከነማ ክለብ ማን ነው? ፍቅር ሻምፒዮን በመሆን ፈርቀዳጁ ሐዋሳ ከነማ ነበራል። ሐዋሳ ከነማ እንደ ወትሮ አይደለም። አሁን መሀል ሰፋሪ የምትለው ክለብ ነው። ከዛ በኋላ ጅማ አባጅፋር ነው። ሰባ እንደርታ of course ከወቅቱ የሀገራችን ጉዳይ ጋር በተያያዘ የጠፋው ክለብ ሆኗል። ፍቅር ከክልል ክለቦች ሻምፒዮን ሆኖ በዛው ያልቀረ ከ season season በሻምፒዮንነት ፉክክሩ ላይ ዋና ተዋናይ ሆኖ የቀጠለ፣ አቅሙን እያደረጀ፣ ተጫዋቾቹን እየገዛ፣ financially ም ራሱን እያጠናከረ፣ የደጋፊዎቹን base በአግባቡ እየተጠቀመ ክለቡ ለኢትዮጵያ እግር ኳስ ዋልታ እየሆነ መጥቷል። ይህንን አቅሙን ነው መጠቀም ያለበት። Wrong በሆኑ መንገዶች፣ በተሳሳቱ መንገዶች መሄድ ለማንም የሚጠቅም አይደለም የሚል እምነትና አስተሳሰብ ትሪቡን ስፖርት አለው። ፋሲል ዛሬ ሰርቷል። በጣም አሪፍ ጅማሮ ነው ያከናወነው። 3-0 በማሸነፍ አርብ ነው የሚጫወተው። ይህንን ጨዋታ በማሸነፍ ደግሞ ወደ ቀጣዩ ማጣሪያ ይሄዳል የሚል እምነት አለኝ። ያለፉት 2 ዓመታት የማጣሪያ ልምዶቹ ጠቅመውታል። በካፍ ኮንፌዴሬሽን ዋንጫና ሻምፒዮን ሆኖ በካፍ ቻምፒየንስ ሊግ ላይ ከቅድመ ማጣሪያ ተሰናብቷል። ይህንን ታሪኩን ዘንድሮ ላለመድገም አንደኛው እግር ኳስ የሚፈልገው ሂደትና experience ከመሆኑ አንጻር ልምዱን እየተጠቀመ ነው። ጊዮርጊስን በዛ መንገድ፣ የጊዮርጊስ ግን challenge አለው፣ ጎል ተቆጥሮበታል።
አዎ፣ ፋሲል እንግዲህ ነገ ወደ ታንዛኒያ ያቀናል። 30 አባላትን ይዞ ወደ ታንዛኒያ ያቀናል። ቅዱስ ጊዮርጊስ በኦምዱርማን ነው የሚጫወተው። ቅዱስ ጊዮርጊስ በባህር ዳር ኢንተርናሽናል ስታዲየም፣ international ለምደ ነው ብዙ ችግር እያስከተለው፣ በባህር ዳር ስታዲየም 2-1 በሆነ ውጤት አሸንፎ ከተመለሰ በኋላ በቢሾፍቱ የይድነቃቸው ተሰማ አካዳሚ ልምምዱን እያደረገ ይገኛል። ኦምዱርማን ላይ ይጫወታል። በሳምንቱ መጨረሻ ይጫወታል ቅዱስ ጊዮርጊስ። ለሁለቱም ክለቦች መልካም ውጤት እንመኛለን። አንድ ሌላ መልካም ዜና ተናግረን ወደ መጀመሪያ ፕሮግራማችን እናልፋለን። የካፍ elite instructor እንዲሁም ደግሞ የባህር ዳር ከተማ እግር ኳስ ክለብ ዋና አሰልጣኝ ከዚህ አስቀድሞም የኢትዮጵያ ብሔራዊ ቡድን አሰልጣኝ እንደነበሩ ይታወቃል። ኢንስትራክተር አብርሃም መብራቱ የፊፋ ቴክኒክ expert ሆነው እንደተሾሙ ይፋ ተደርጓል። ይህም ትልቅ ውጤት ነው። ከቅርብ ጊዜያት ወዲህ በካፍ ደረጃ በትልልቅ መድረኮች ላይ እንመለከታቸዋለን። ወደ ካሜሩንም ስናቀና ትዝ ካለ የአፍሪካ ዋንጫውን ከሚገመግሙ የአፍሪካ expert ኦች መካከል ሆነው እዛ ካሜሩን International ስታዲየም፣ ፖል ቢያ ስታዲየም አግኝተናቸው ነበርና በየጊዜው profile ኣቸው እያደገ ትልልቅ ውድድሮችን እየገመገሙ በ international የስፖርት መድረኮች ላይ ተሳትፏቸውን እያጠናከሩ ከመጡ ኢትዮጵያውያን ባለሙያዎች መካከል አንዱ ናቸው። በዚህ ሳምንት ደግሞ የፊፋ ቴክኒክ expert ሆነው መሾማቸው ይፋ ተደርጓል። ይህም እንግዲህ በኢትዮጵያ ስፖርት ውስጥ ከሰማናቸው በአዲሱ ዓመት መባቻ ላይ ከሰማናቸው ዜናዎች መካከል አንዱ ነው።
አዎ፣ ከኢንስትራክተር አብርሃም ጋር በተያያዘ ይሄ ስኬት ለኢትዮጵያ እግር ኳስ አንዱ ሌላው ምዕራፍ ነው የሚሆነው። በካፍ በፊፋ ደረጃ ሰዎች እንዲኖሩን የበለጠ በሩን ለመክፈት መጀመሪያ ወደዛ የምናበቃቸው ሰዎች ያስፈልጋሉና academically በጣም እኔ ትልቅ አቅም ያለው ይመስለኛል አብርሃም በስልጠና ዓለሙ ላይ ካመጣው ውጤት ጎን ለጎን academically ያለው በተለይ በዚህ በ instructor ነት level በአፍሪካ እግር ኳስ ኮንፌዴሬሽን ዋንጫ ላይ ሰፊ experience ነበረው። ጨዋታዎችን evaluate በማድረግ ደጋግሞ ሰርቷል። ያን ልምዱን በመጠቀም፣ ያን link ኡንና ኔትወርኩን በመጠቀም አሁን ወደ ፊፋ ሌላ እውቅና፣ ወደ ፊፋ ሌላ እድገት መምጣቱ ለኢትዮጵያ እግር ኳስ አንዱ ምዕራፍ ነው። ግን የእኛ ሀገር ሙያተኞች ለምሳሌ ባለፈው ሐሙስ ስናነሳ ነበር ፍቅር፣ ጋሽ ይድነቃቸው ተሰማ መስከረም 1 ሲመጣ ሁሌ ይታወሳሉ። የአፍሪካ እግር ኳስ የጡት አባት ናቸው። የኢትዮጵያ እግር ኳስ የማንነት ሚስጥር ናቸው። የሁሉ ነገር ጀማሪ ናቸው። ተጫዋች ነበሩ፣ አሰልጣኝ ነበሩ። የአፍሪካ ዋንጫውን ለኢትዮጵያ ስናሸንፍ ብቸኛው ኢትዮጵያ አሰልጣኝ እሳቸው ናቸው። የአፍሪካ እግር ኳስን መርተዋል። በዓለም አቀፉ ኦሎምፒክ ኮሚቴ ላይ ስራ አስፈጻሚ ነበሩ። በሁሉ ነገር በጣም የደረጁ ነበሩ። ብዙ ሰው አላወጡም ተብለው ደግሞ ይታማሉ። እርሳቸው በደረሱበት ደረጃ አሁን በካፍ ላይ ኢትዮጵያውያን actor ሆነው እንዳይገኙ የአፍሪካ ዋንጫን የአፍሪካ እግር ኳስ መስርተን ዛሬ የበይ ተመልካች ስንሆን በአፍሪካ እግር ኳስ ውሳኔዎች ላይ ራሱ ሰዎች የሌሉን አንዱ ምክንያት እኛ ከዚህ ብቅ የሚሉ ሰዎችን ኮርኩመን ስለምንጥል ነው። መተባበሩ ብዙ ኢትዮጵያውያን ላይ የለም። በጥረት ነው ገነው ሰዎች የሚወጡትና ይህንን ነገር መጣስም ያስፈልጋል። ትንሽ ለውጥ ያሳዩ መሪዎቻችንን ብናከብር የበለጠ ወደ አፍሪካ እግር ኳስ መምጣት እንችላለን። በቅርቡ ከሳሙኤል ኤቶ ጋር በስካይላይት በነበረ ቆይታ አንድ ያነሳሁት እሱ ነው። ፍቅር እናመጣዋለን። በነገራችን ላይ እርሱን ፕሮግራም በቅርብ ቀንና ኤቶ አንዱ vision ኑ አፍሪካውያን ድምፅ ኖሯቸው በፊፋ ደረጃ በጣም ተጽዕኖ ፈጣሪ ነው አደለ? አሁን ኤቶ ያደርገዋል፣ ምንም አትጠራጠር። አሁን የዚህ Arabic ተናጋሪዎቹ በጣም dominate አድርገዋል። በቅርቡ ከኢትዮጵያ እግር ኳስ ፌዴሬሽንም ሰበር ዜና ይኖራል የሚል እምነት አለ። በተለይ በአፍሪካ እግር ኳስ ላይ ከአፍሪካ እግር ኳስ ጋር በጋራ ለመስራት የተለያዩ እንቅስቃሴዎች እንዳሉ ይታወቃልና የአብርሽ ጅምር፣ የአብርሽ በግል ጥረቱ የሄደበት መንገድን የእርሱን አሻራ ሌሎች ኢትዮጵያውያንና አሁን አሰልጣኝ ሰውነት ቢሻውን በ instructor level ይገኛሉና ሌላ የኢትዮጵያ እግር ኳስ ትልቅ ልምድ ያላቸው ሰው ከመሆናቸው አንጻር ብዙ ሙያተኞች እንዲኖሩን የኢትዮጵያ እግር ኳስ መትጋት ያስፈልጋል። በመተባበር ነው ግን ይህንን በመጠላለፍ አይደለም።
መልካም፣ ወደ ቻምፒየንስ ሊግ የመጀመሪያ ዜናችንን እናልፋለን። እንግዲህ ዛሬ በቻምፒየንስ ሊግ ሊቨርፑል ከአያክስ አምስተርዳም አንፊልድ ሮድ ላይ ይጫወታል። የመጀመሪያ ጨዋታውን በናፖሊ ተሸንፏል። አያክስ ሬንጀርስን አሸንፎ ነው የጀመሩት። ሌቨርኩሰን ኔቨርኩሰን ይሉታል። ስፖርትና እርግማን ላይ ስናነሳ ባየር ሊቨርኩሰን ለፍጻሜ ይደርሳል፣ ቻምፒየንስ ሊግ ላይ ብዙ ታሪክ አለው፣ አያሸንፍምና ኔቨርኩሰን ብለው ደጋፊዎቹ ይጠሩታል።
ግን አያሸንፍም።
በዚህ season ሴት ይደርሳል። ከአትሌቲኮ ማድሪድ በሊቨርኩሰን ሜዳ ይከናወናል። ፖርቶ ከክለብ ብሩሽ፣ ቪክቶሪያ ፕለዘን ከኢንተር ሚላን፣ ባየር ሙኒክ ከባርሴሎና ጨዋታቸውን ያከናውናሉ። ተወዳጁ ጣቢያችን ብስራት ኤፍኤም 101.1 በ433 ፕሮግራሙ ባየር ሙኒክ ከባርሴሎና ምሽት 4 ሰዓት ላይ የሚያደርጉትን ጨዋታ እንደዚሁም በቀጥታ ያስተላልፋሉ። እስራኤልና ሚሊሻ በቀጥታ ያስተላልፋሉ። በዚህ አጋጣሚ እንጠቁማለን። የመጀመሪያ ፕሮግራማችንን የኢስታንቡሉን ታምር እናድርግና ወደዛው እንደርደር ኤፍሬም።
ከዛ ሊቨርፑል አያክስ፣ ባየር ሙኒክ ባርሴሎና እንላለን። 8-2 ወይስ ይቺ የጣሊያኗ ጋዜጠኛ እንዴት ነው ነገሩ?
አስቂኝ ነው። አንዳንዴ ማኑ ጋሪ ኔቪል I mean ጋሪ ሊንከር።
ጋሪ ሊንከር።
ሌስተር ካሸነፈ በስቱዲዮ አዎ፣ ያለውን ግን ፈጽሟል።
በነጭ ፓንት ያለው። ፈጽሟል።
ጋሪ ሊንከር የሌስተር ደጋፊ እንደሆነ ይታወቃል። አንዳንዴ headline የሚሆኑ ነገሮች ትንሽ ፈገግም የሚያሰኙ ይሆናሉ።
ወጣ ያሉ
እቺ ጣሊያናዊ ጋዜጠኛ ማሸነፍ አይደለም ለባርሴሎና፣ ውጤትም specific አድርጋለች። ሶስት ጎል ማግባት አለበት ባርሰሎና። አሊያንስ ላይ ይቻላል ወይ? በጣም ከባድ ነው። አሊያንስ አሬና ላይ ባየር ሙኒክን ባርሰሎና 3-0 ካሸነፈ ብላለች። ኤፍሬም ይቀጥላል።
አንድ ምሽት በወርሃ ግንቦት ኢስታንቡል አታቱርክ፣ የቀዮቹ መብረቅ በሮሰነሪስ። አድማጮች፣ ያ ጨዋታ፣ ያ ፍጻሜ፣ ያ ወድቆ መነሳት በምን ይገለጻል? ህልም የሚመስለው ፍጻሜ፣ ሊቨርፑል ከኤሲ ሚላን ኢስታንቡል፣ ጨርቅ የሚያስጥለው ጨዋታ። ምን ነካን? ምን ሆነን ነው? የትስ ነበርን? ከ3-0 እንዴት 3 እኩል? እነዛ ከረፍት መልስ የነበሩ 6 ደቂቃዎች፣ እነዛ የቀዮቹ የሽርፍራፊ ሰከንድ ምትሃቶች። ፓውሎ ማልዲኒ እንደ ማልቀስ እየቃጣው ነው። ያፕ ስታምና ካፉ ከግብ ጠባቂው ዲዳ ጋር የሚያዩትን ለማመን የተቸገሩ ይመስላሉ። ጋቱሶ በሜዳው ተንጋሏል። ፔርሎ፣ ሲዶርፍ፣ ካካ እንደ ሐውልት ተገትረዋል። ሼቭቼንኮ እጆቹን እንዳጣመረ የሊቨርፑሊያን ፈንጠዝያን ይከታተላል። አንቸሎቲ የጊዜው ታላቅ ቡድናቸው በነዛ ሽርፍራፊ ሰከንዶች ያንቀላፋበት ሚስጥር የገባቸው አይመስሉም። ጀርዚ ዱዴክ ጀገነ። ዣቪ አሎንሶ ከቀዮቹ ታማኝ የመሃል ሜዳ ጀነራል ስቴቨን ጄራርድ ጋር በመሃል ሜዳው ተዋደቀ። ካራገር፣ ሂፒያና ትራውሬ ለቀዮቹ ድል የሚችሉትን ሁሉ ሰጡ። ሪሳ ከሮኬት ሹቶቹ ጋር ዲዳን ሲያንገዳግድ አመሸ። ሚላን ባሮስ፣ ስማይሰር፣ ሉዊስ ጋርሺያና ኩዌል የሊቨርፑል ሞቶ መነሳት ምልክት ሆኑ። አታቱርክም በቀዮቹ ደጋፊዎች ድንቅ ዝማሬ ተዋበ። ቤኒቴዝ ከተአምሩ ጋር በኢስታንቡል በጥቁር ሱፋቸው ተውበው ታዩ። የማይደገም የሚመስለው ድራማ፣ ሊቨርፑል ከኤሲ ሚላን ኢስታንቡል ትሪቡን ሽርፍራፊ ሰከንዶ። አድማጮች፣ ይህ ድራማ በኢስታንቡል አታቱርክ ስቴዲየም ከ16 ዓመት በፊት የተከናወነ ነው። 2005። ተዋናዮቹ ደግሞ የዘመኑ ኮከቦች ሮሰነሪስ ከቀዮቹ፣ ኤሲ ሚላን ከሊቨርፑል። የአውሮፓ ቻምፒየንስ ሊግ ፍጻሜ፣ 69 ሺህ ተመልካች በስቴዲየም ተገኝቷል። ዳኛው ስፔናዊ ጎንዛሌዝ ናቸው። ያፕ ስታም፣ ፓውሎ ማልዲኒ፣ ካፉ፣ ዲዳ፣ ፔርሎ፣ ጋቱሶ፣ ሲዶርፍ፣ ካካ፣ ክሬስፖ፣ ሼቭቼንኮ፣ ሩዊ ኮስታ፣ ሰርጂኒዮ። ምን አይነት ስብስብ ነው! የኤሲ ሚላን ኮከቦች ናቸው። አሰልጣኙ ደግሞ ዝምተኛው ካርሊቶ። በሊቨርፑል በኩል ወግ አጥባቂው ቤኒቴዝ ጄሮን ካሎንሶ በመሃል ሜዳው አጣምረው ታታሪነትን ባላበሱት ቡድናቸው ጥራት ያለው ተጋጣሚያቸውን ሊያንበረክኩ ወደ ሜዳ ዘለቁ። የድራማው ጅማሮ ና በጠዋት የካቴናው ፈርጥ ፓውሎ ማልዲኒ ሚላንን ቀዳሚ ያደረገ በ50 ሰከንድ ጎል። በሰሜን አቅጣጫ አታቱርክ ዝነኛው "You Will Never Walk Alone" ከፍ ብሎ ይሰማል። በዛ ቀይ ምድር ተስፋ መቁረጥ የመርሲሳይድ መለያ አይደለም። ጨዋታው ቀጥሏል። ሚላን በጫናው በረታ። ነገሮች ለሊቨርፑላውያን ከአቅም በላይ መሰሉ። ካካ፣ ሲዶርፍ፣ ፔርሎ፣ ጋቱሶ፣ ሼቫ፣ ክሬስፖ፣ ካፉ፣ ማልዲኒ ለቀዮቹ የሚቀመሱ አልሆኑም። ክሬስፖ በተከታታይ ሁለት ጎሎች አስቆጠረ። ገና በመጀመሪያ አጋማሽ ኤሲ ሚላን 3፣ ሊቨርፑል 0። ምንድነው ጉዱ? ሊቨርፑሎች የሚያዩትን ማመን ተሳናቸው። የአንፊልድ ሮድ ታማኞች ቡድናቸው ከእንቅልፉ እንዲነቃ መጸለይ ጀመሩ። ከዚህም በላይ ቅሌት ከረፍት መልስ እንዳይመጣ። ሚላን ጨዋታውን የጨረሰ መሰለ። ገና 45 ደቂቃ ይቀራል። ዓለምም ይህንን ገመተ። በርካታዎች በተለይ ደግሞ የሊቨርፑል ደጋፊዎች በብስጭት ጦፈው በዛ ምሽት ወደ አልጋቸው ገና በመጀመሪያው አጋማሽ ማቀኑ። ሊቨርፑል ከእንግዲህ ምን ሊፈጥር? የሁሉ ጥያቄ፣ የተአምሩ ጅማሮ፣ የሽርፍራፊ ሰከንዶች ምትሃት፣ ጨርቅ የሚያስጥለው ድራማ። ከረፍት መልስ ሊቨርፑል እነዛ 6 ደቂቃዎች የቀዮቹን መብረቅ በሮሰነሪስ 54ኛው ደቂቃ ጄራርድ ሳይታሰብ ጎል አስቆጠረ። በጎሏ የተነቃቃው የቤኒቴዝ ስብስብ ከዲዳ መረብ አውጥቶ መሀል ሜዳ ያስጀመረው ኳስ በስማይሰር ሁለተኛ ጎል ሆነ። ምን አይነት ድራማ ነው! በ2 ደቂቃ ሁለት ጎል፣ የሽርፍራፊ ሰከንዶች ተአምር። የሚያዩትንም ለማመን ተቸግረዋል። አንቸሎቲ በዝምታ በቡድናቸው ላይ እየወረደ ያለውን መብረቅ ፈዘው ይታዘባሉ። አታቱርክ በ "You Will Never Walk Alone" የማያባራ የቀዮቹ ዝማሬ ተዋበ። የሚላን ደጋፊዎች ርችቶቻቸውን እንደያዙ ድራማውን ፈዘው ይመለከታሉ።
አሉ። ማልዲኒ ጓደኞቹን ሊያረጋጋ እየጣረ ነው። የጋቱሶ እብደት በመሃል ሜዳው ቀጥሏል። ጄራርድ የሞቀው የሊቨርፑልያን ደም ኦርኬስትራው መሪ ነው። ሁሉ ኳስ ወደፊት ያለማቋረጥ ከጫና ጋር ባልተረጋጋው የሚላን እንቅስቃሴም እያቀና ነው። 60ኛው ደቂቃ ጄራርድ ሌላ ተአምር አሳየ። የቀዮቹ ታማኝ ውድ ልጅ በተደናዘዘው የሚላን ተከላካይ መሃል ወደፊት ይዞት የገባው ኳስ በጋቱሶ ተገደበ። ጦረኛው የሚላን አማካይ ጄሮ ላይ ጥፋት ሰራ። ፔናልቲ። ኤሲ ሚላኖች እንደ ማልቀስ ቃጣቸው። በ6 ደቂቃ ሁሉ ነገር ተቀየረ። ዣቪ አሎንሶ ከዲዳ ተፋጠጡ። ስፔናዊ ታታሪ አማካይ ኃላፊነቱን ከጄሮ ቀድሞ ወሰደ። አሎንሶ ከዲዳ፣ የሊቨርፑላውያንን ልብ ቀጥ ያደረገችው ድራማ። አሎንሶ ፔናልቲውን መታ፣ ዲዳ ከሸፈ፣ ግን ኳሱን ተፋው። በብርሃን ፍጥነት ዲዳ የመለሰው ኳስ ጋር የደረሰው ዣቪ አሎንሶ የተተፋችውን ኳስ ጎል አደረገ። ሊቨርፑል 3፣ ኤሲ ሚላን 3። ምን አይነት ጨዋታ ነው!
Step up, Xabi Alonso.
This to equalise.
Yes, equalise for Liverpool.
Come on, Xabi.
Alonso misses, but Alonso puts in the rebound. And Mission Impossible is accomplished.
ቀዮቹ እንደ ማበድ አደረጋቸው በደስታ። በ6 ደቂቃ ሶስት ጎል፣ ከ3-0 መመራት ወደ አቻ። አለቀ የተባለው ጨዋታ ነፍስ ዘራ። የሊቨርፑል አፍዝ አደንግዝ በሚላን ኮከቦች አሁን ትንቅንቁ ከ90 ደቂቃም በላይ ለ120 ደቂቃዎች ዘለቀ። ለመጨረሻው የማይቀር ድራማም የሚላንና ሊቨርፑል ኮከቦች ተዋደቁ። ከ120 ደቂቃ በኋላ መለያ ምት። አሁን አይኖች ሁሉ በዲዳና ጀርዚ ዱዴክ ላይ ያረፈ። ካርሊቶ የ6 ደቂቃው መብረቅ የለቀቃቸው አይመስሉም። እንደፈዘዙ በሜዳው ጠርዝ ቆመዋል። በአታቱርክ ደም የሚያሞቅ ድራማ የምሽት ኮከቡን ያመሸው ጀርዚ ዱዴክ የፔርሎና ሼቭቼንኮ መለያን አከሸፈ። ሰርጂኒዮም ገና በመክፈቻው መለያ ምቱን ወደ ሰማይ ላከው። ሃማን፣ ሲሴና ስማይሰር ኃላፊነታቸውን በአግባቡ ተወጡ። ሪስ ሳተ። ሊቨርፑል በፔናልቲ 3-2 ረታ።
The most extraordinary night of football has a most extraordinary finish. And Mission Impossible is accomplished.
የሽርፍራፊ ሰከንዶች ተአምር፣ ኢስታንቡል አታቱርክ ህልም የሚመስለው ፍጻሜ፣ የሚላን ደጋፊዎችን በብስጭት የሊቨርፑል ደጋፊዎችን በደስታ ጨርቅ ያስጣለው ጨዋታ። ጋቱሶ በነዛ 6 ደቂቃዎች እኛ የት ነበርን ይላል። እስከ ዛሬ ምን ነካን? ምን ሆነን ነው? የትስ ነበርን? ከ3-0 እንዴት 3 እኩል? ያውም በ6 ደቂቃ። የቀዮቹ መብረቅ በሮሰነሪስ ኢስታንቡል 2005 ትሪቡን ሽርፍራፊ ሰከንድ፣ የማይደገም የሚመስለው ጨዋታ፣ ሊቨርፑል ሻምፒዮን።
ዛሬስ ሊቨርፑል ከአያክስ አምስተርዳም ምሽት 4 ሰዓት ላይ እንዴት ይሆናል የሚለው በጉጉት የሚጠበቅ ይሆናል። ሌሎች መርሃ ግብሮችን እንመለከታለን። የቼልሲንና የባርሰሎናን ጨዋታም እንደዚሁ እናያለን። ባርሰሎና ከባየር ሙኒክ፣ ቼልሲም እንደዚሁ ዛሬ ጨዋታ በዚህ ሳምንት ጨዋታ ያከናውናሉ። እሱንም አብረን እንመለከታለን።
ነገ ከሳልዝበርግ ይጫወታል ቼልሲ። አዲሱ አሰልጣኝ ግራሃም ፖተር እንግዲህ ይዙታል። ፍቅር፣ የኦብሬቮ ነገር ሲነሳ አድማጮቻችን ሀሳብ እየሰጡ ነው። በነገራችን ላይ ምንድን ነው ቼልሲ ተዘረፈ የምትሉት ባርሴሎናን ለማጣጣል የሚሉ አድማጮች አሉ። ከዛ በላይ ምን ይደረግ? ኦብሬቮ የሳይኮሎጂ ባለሙያ ናቸው። በነገራችን ላይ ግን ራሳቸው ሳይኮሎጂ ባለሙያ ያስፈልጋቸዋል። በዛ ጨዋታ የምሬን ነው የምልህ፣ እንደ ቼልሲ ምንድን ነው የሚባለው? አሁን ያን ጨዋታ ለተከታተለ VAR ቢኖር መደባደብ እኮ ነው የቀራቸው ባላክና ድሮግባ በነገራችን ላይ።
VAR ቢኖር plus
እና እኒህ ኖርዌይ ዳኛ በዛው ነው የጠፉት። በነገራችን ላይ እኔ psychologist መሆናቸውን ሳይ ራሳቸው ነው የሳይኮሎጂ ባለሙያ የሚያስፈልጋቸው። በነገራችን ላይ አድማጮቻችን ፍቅር እንሰማዋለን እሱን ፕሮግራም። ሊቨርፑል ማራኪ የተባለች አድማጫችን፣ ያው የፌስቡክ ስሟ ይመስለኛል፣ ወንድም ሊሆን ይችላል ብዬ ነው። በኢስታንቡሉ ምሽት የዱዴክ ታላቅ ገድል የማይታመን ነው፣ ፈጽሞ የማይታመን ብሏል። እውነት ነው። በዛ ጨዋታ ላይ እንግዲህ ሊቨርፑል ከ3-0 መመራት ነው 3 እኩል፣ ያውም ጋቱሶ ጽፈነዋል page ኣችን ላይ፣ እረፍት ላይ እኮ ሻምፓኙላ መራጨት ያማረው ነበረ። የኤሲ ሚላን በቃ አልቋል ብሎ 45ቱ ደቂቃ ከእንግዲህ በኋላ አልቋል የሚል እምነት ነበረ። ሊቨርፑል በጣም dominate ተደርጎ ነበር በኤሲ ሚላን ኮከቦች። የኤሲ ሚላን የወቅቱ ጋላክቲኮች እነ ጋቱሶ፣ ፔርሎ፣ እነ ሼቫ የነበሩበት፣ ማልዲኒ፣ ኔስታ የነበሩበት ቡድን ተአምረኛ ቡድን ነበረ። ከዛ በኋላ ነው እነዛ 6 ደቂቃዎች ከረፍት መልስ ሁሉን ነገር ጉድ ያደረጉበት ገጠመኝ ነበረ። ሁሌ የሚታወስ ክስተት ነው። ዘንድሮም አናጣም በቻምፒየንስ ሊግ እንደዚህ አይነት ምሽቶች።
2007 ላይ ተበቀሉ። አንቸሎቲ ዋንጫ ነሱ ከኤሲ ሚላን ጋር ሆነው ሊቨርፑልንም እንደዚሁ ተበቅለው ዋንጫ ነሱ። 2005 የሊቨርፑል ዘመን ነበር። አሸናፊ ወርቅዬ ለ2015 እንኳን በሰላም አድረሳችሁ። ስለ እኔው ሊቬዛን ህልም የሚመስል ነገር፣ የሊቬን ታላቅነት፣ አልሸነፍ ባይነት፣ መቼም ቢሆን ከምንም ተነስቶ ከፍ ማለት የሚችል የማይናወጥ የጸና መሰረት ያለው ድንቅ እግር ኳስ ክለብ እንደሆነ ያሳየበትን ያችን ጣፋጭ ሽርፍራፊ ሰዓት ስላቀረባችሁ ከልብ አመሰግናለሁ ብሏል። እንደዚሁም ሀብታሙ ዘሪሁን የትሪቡን ስፖርት የዘወትር እና በጣም ሳይሰስቱ ያላቸውን ከሚገልጹ አድማጮቻችን መካከል ነው። የማንቸስተር ዩናይትድ ደጋፊ ነኝ ብሏል። ሊቨርፑልን ባየው ቁጥር ግን ይህን ምሽት አስታውሳለሁ። ስቴቨን ጀራርድን ባሰብኩ ቁጥር በዚህ ጨዋታ ላይ በልዩነት ባሳየው ተጋድሎ ሁሌም አከብረዋለሁ። የማሊያ ፍቅር ሲነሳ ከፊት ቀድመው ከሚሰለፉ ጥቂቶች ውስጥ የመጀመሪያው ነው ብሏል። አንዳንድ የተቃራኒ ደጋፊ የሆነ ተቀናቃኝ የሚያሳየውን የበላይነት፣ የማትክደውን የበላይነት መመስከርም የስፖርት ቤተሰብ ውስጥ የሚታይ ባህሪ ነው። ሀብታሙ ያንን የገለጸው። ሌሎችም አድማጮቻችን ዘርዘር ያሉ ሀሳቦችን ጽፈዋል።
አዎ፣ የሀገር ሰው ታደለ ዳዋ ዲኖ በተለይ የጣሊያኗ ጋዜጠኛ አስገራሚ ንግግር አስገርሞኛል ብሏል። ከዛ ውጪ ባርሴሎና እንዴት ነው ሙኒክን 3-0 ያውም አሊያንዝ አሬና የሚል ሀሳብ ሰጥቷል። ዛሬ በተለይ ከሳዲዮ ማኔ ጋር በተያያዘ እንደዚሁም ሮበርት ሌቫንዶውስኪ ሁለቱም በጣም እንደ ልውውጥ በለው። በእርግጥ ከሊቨርፑል ነው ማኔ ሄደው፣ ሌቫንዶውስኪ late ሆኗል ቡንደስሊጋ ላይ፣ ግን ባርሴሎና ምን እንደሚሰራ እያየን እንገኛለን። የቻምፒየንስ ሊጉ የ all time all scorer የዚህ ከ1 እስከ 4 ያለው ደረጃ ላይ ገብቷል። ቤንዜማን በልጦታል። የቀሩት ሜሲና CR7 ናቸው ማለት ነው። በጣም sharp ጎል አስቆጣሪ ነው። ባየር ሙኒክ ባለፉት 2 ሳምንታት አቻ አብዝቷል በቡንደስሊጋ በእርግጥ፣ ነገር ግን ከ Made in ሴኔጋል ጋር በጣም የተነቃቃው ክለብ ሆኗል። ሊቨርፑል ማኔን ካጣ በኋላ ይህንን ታታሪ ጥቁር እንቁ ከታራንጋ ላዮንስ መተካት አልቻለም። ዳርዊን ኑኔዝ አንዲ ካሮል እንዳይሆን የቀዮቹ ደጋፊዎች ይሰጋሉ።
በጸጉር ቁርጥ፣ በተክለ ሰውነት ሜዳ ላይ እንግዲህ ባላቸው ነገር ከተመሳሰሉ ለሊቨርፑል በጣም ከባድ ይሆናል።
አንድ አይነት ናቸው። ግን ማኔን በቀላሉ መተካት ከባድ በጣም
የተቸገረ ቡድን ብዙ ነገሮች እንደገና እስኪገጣጠሙ ድረስ የፈረሱ ነገሮች በዝተዋል። የተከላካይ መስመሩን ክፍተት አይተነዋል። በጣም የጆ ጎሜዝ የቫንዳይክ ጥምረት ምን ያህል በናፖሊ ጨዋታ ላይ ዋጋ እንዳስከፈለ ተመልክተናል። የ wing ላይ ያሉ ተጫዋቾች የማጥቃት እንቅስቃሴ እንዴት እንደ ማኔ አይነት ኮከቦች ባለመኖራቸው እንደተጎዳ፣ ፊርሚኖ ሚና አማካይ ቦታ ላይ ብዙ ተጫዋቾች ተጎድተዋል። አልካንትራ በእርግጥ ተመልሷል፣ ግን ትንሽ ጊዜ የሚወስድ ይመስላል recover ለማድረግና አማካይ መስመሩን ጨምረህ ሊቨርፑል ውስጥ ብዙ የፈረሱ ነገሮች አሉ። ተስፋ የሚሰጡ ደግሞ ወጣቶችንም እየተመለከትን ነው። ነገሮች እስኪገጣጠሙ ቻምፒየንስ ሊጉም ፕሪሚየር ሊጉም ይታገሳቸዋሉ የሚለው ትልቅ ጥያቄ ይሆናል። ለማንኛውም የርገን ክሎፕ እንመለሳለን ብለዋል። የአያክስ ጨዋታቸው የመጀመሪያ ሊሆን ይችላል። አንፊልድ ሮድ ላይ ብዙ ጊዜ እዚህ ስታዲየም ላይ ማሸነፍ ሊቨርፑልን ከባድ ይሆናል። የዛሬውን ጨዋታ ለማንሰራራት የመልስ ምት ለመስጠት እንደ ጥሩ አጋጣሚ ቆጥሮታል።
ከናፖሊ ዱብዳ ማግስት ማለት ነው። ክሎፕ ይነሳሉ። እኔ ምንም በዚህ አልጠራጠርም። ትልቅ አሰልጣኝ ናቸው። ፍቅር በእርግጥ ሰባተኛ ዓመታቸው ላይ curse አለባቸው። ይሄ እርግማን የምትለው በሜንዝ ሰባተኛ ዓመታቸው ላይ ነው retire ያደረጉት ወይም resign ያደረጉት። Retire፣ ይቅርታ አድማጮቻችን፣ resign ለማለት ፈልጌ ነው። ራሳቸው በራሳቸው ፍቃድ ነው የወጡት። ከዛ በዶርትሙንድ እንደዚህ አይነት ክስተት አጋጥሟቸዋል። ሊቨርፑል ቤት ግን resign የሚያደርጉ ለእኔ አይመስለኝም። ምክንያቱም ሰውየው በጣም ተፎካካሪ፣ የጋለ ፉክክር ስሜት ላይ መቆየት የሚችሉ፣ ጫናን የሚችሉ፣ ሊቨርፑል ወደ 12 ተጫዋቾች ተጎድተውበት አምና ካቻምና top four ገብቶ አጠናቆ ቻምፒየንስ ሊግ finalist የሆነ፣ ፓሪስ ላይ በሪያል ማድሪድ ሲሸነፍ ዛሬውኑ ሂዱና ኢስታንቡል አታቱርክ ላይ ለዘንድሮ ማለቴ ነው book አርጎ ሆቴል ቻምፒየንስ ሊግ final እንደርሳለን ብለው ቃል ገብተዋል። ካየህ በቡድናቸው ደስተኛ ሳይሆኑ press conference ላይ ይጋጫሉ። በጣም ስሜታዊ ይሆናሉ፣ ይጨነቃሉ። አሳቢ አሰልጣኝ ናቸው። ማኔን እንደናፈቁ ያስታውቃሉ። ማኔን እንዳጡትም ያሳብቅባቸዋል። ግን ሊቨርፑል የሚነሳ ቡድን ነው። ለዛ የሚሆን quality፣ resource እንደዚሁም ትልቅ አሰልጣኝ አለው ከትልቅ ደጋፊ ጋር።
ለማንኛውም ዛሬ ምሽት ከሚደረጉ ጨዋታዎች መካከል አንዱ ነው። በቀጥታ ወደ ሁለተኛው ፕሮግራማችን እናልፋለን። የመጀመሪያው በጣም የሚጠበቀው ጨዋታ ግን ባርሰሎና ከሚዩኒክ ነው። ሮበርት ሌቫንዶቭስኪ አዲስ ፈራሚ የባርሴሎና ኮከብ ወደሚታወቅበት አሊያንዝ አሬና ተመልሶ ባየር ሙኒክን ይገጥማል። ከዛ በተጨማሪ ባርሰሎና እንግዲህ ዘንድሮ ራፊኒያን አስፈርሟል፣ ፍራንክ ኬሲን አስፈርሟል፣ ኮንዴን፣ ጁሊየስ ኮንዴን አስፈርሟል። ብዙ ጥሩ ጥሩ የሚባሉ ተጫዋቾች በትንሽ ዋጋና በነጻ ዝውውር ጭምር አስፈርሟል። የተቀየሩ ተጫዋቾች አሉት እንደ ኦስማን ዴምቤሌ አይነት ኮከቦች፣ ምንጊዜም የማያረጁ ደግሞ እንደ ሰርጂዮ ቡስኬት አይነት በጣም ታማኝ ውጤት dictate የሚያደርጉ ኮከቦች አሉት እና ሳያስበው ዣቪ ሄርናንዴስ በቀውስ ውስጥ ጥሩ ቡድን ያገኘ ይመስላል። ይህንን በቻምፒየንስ ሊግ ላይ አይተነዋል፣ በላሊጋው ላይ ተመልክተነዋል። ምን ያህል ይቀጥላል? እውነተኛው test፣ እውነተኛው ፈተና ዛሬ ምሽት የሚሆን ይመስለኛል። በባየር ሙኒክ በኩል የ quality ችግር የለም። በእርግጥ የሄዱ ተጫዋቾች አሉ፣ ግን እንደ ሳዲዮ ማኔ አይነት ኮከቦችን አምጥቷል። በፊት በዳዮ ኡፓሜካኖ በድንቅ ተከላካይነቱ ስናውቀው ነበር። በባየርን አልመጣም፣ ግን በቻምፒየንስ ሊግ ተመልክተነው በሌፕዚሽ ሚዩኒክ ወስዶታል። ጀርመን ውስጥ ሊጉ ላይ ጥሩ ተጫዋች ከታየ ባየር ሙኒክ ያለምንም ድርድር መላፍ
ዶርትሙንድና አርቢ ሌፕዚግን እኮ የሚነጥቀው ክለብ ነው።
የሚነጥቀው ክለብ ነው። አሁንም ጥሩ ጥሩ ተጫዋቾች አሉት። አዲሱ አሰልጣኝ ከመጡ በኋላ፣ በተለይ ከሌፕዚሽ ዩሊያን ናግልስማን ከመጡ በኋላ ብዙ እየተተቹ ነው የሚገኙት። ባየር ሙኒክ ውስጥ ቻምፒየንስ ሊግን ካላነሳ ቡንደስሊጋውን ማንሳት ልክ እንደ ፔዤ ነው። ቡንደስሊጋውን ማንሳት ምንም ምንም ነገር የተለየ ነገር አይደለም።
ብርቅ አይደለም፣
በቻምፒየንስ ሊግ ብዙ ይጠበቅባቸዋልና እሳቸውም ጥሩ ቡድን አላቸው። የሁለቱ አሰልጣኞች ፍጥጫ፣ የናግልስማንና የዣቪ ሄርናንዴዝ ፍጥጫ፣ የተጫዋቾቹ ጥራት የዛሬውን ጨዋታ በተለየ ሁኔታ እንዲጠበቅ ያደርገዋል። ዛሬ አድማጮቻችን በጉጉት ከሚያዩዋቸው ጨዋታዎች መካከል አንዱ ይሆናል።
Made in ሴኔጋል ወይስ ሮበርት ሌቫንዶስኪ?
እናየዋለን።
እናየዋለን።
ማን ምን አጣ የሚለውን እናየዋለን። ወደ ፕሮግራማችን እናልፋለን። የቼልሲ murder፣ Blues murder ይሉታል።
ቼልሲ የተዘረፈበት
የተዘረፈበት ቀን ብለን እናስተካክለው። ለማንኛውም ቶማስ ሄኒንግ ኦብሬቦ በጣም ጨዋታው actor ነበሩ። ከጨዋታው በላይ እሳቸው መነጋገሪያ ነበሩ። ያንን አስገራሚ ምሽት በትሪቡን አስታውሰን እንመለስ። ወደ ትውስታችን እናልፋለን። ኖርዌያዊ ዳኛ ቶም ሄኒንግ ኦብሬቦ actor ሆነው አመሹ። ቼልሲ አራት የፍጹም ቅጣት ምት ተከለከለ። ባርሴሎናዎች ያጠፋሉ፣ ኦብሬቮ ሪጎሪ አያሰጥም ይላሉ። ኢኔስታ የሽርፍራፊ ሰከንድ ጎል አስቆጠረ። የባርሴሎና አርማዳ በደስታ እያበደ ነው። ሰማያዎቹ ቼልሲዎች ዳኛውን አሳደዱ። ሚሸል ባላክ ኦብሬቮን እስከ መሃል ሜዳ ግን ለምን ሲል እየሞገተ ሮጠ። ፊሽካውን ተከትሎ ዲዲየር ድሮግባና ቦሲንግዋ ኦብሬቦን ካልደበደብን አሉ። ስታምፎርድ ብሪጅ በቁጣ የሚንቀለቀል ምድር ሆነ። የግድያ ዛቻዎች ወደ ዳኛው ሄኒንግ ኦብሬቮ ተላኩ። በከፍተኛ የደህንነት አጀብ ሆቴል እንዲቀይሩ ፈጥነውም የእንግሊዝን ምድር እንዲሰናበቱ ተደረገ። ባርሴሎና ወደ ፍጻሜ ያለፈ። የማይዘነጋው የቻምፒየንስ ሊግ አወዛጋቢ ጨዋታ ምሽት፣ እንደ እንግሊዝ ጋዜጦች ገለጻ ሰማያዊዎቹ የተሰውበት ቀን፣ Blues murder በትሪቡን ሽርፍራፊ ሰከንዶ። ከልብ ውስጥ ወኔን፣ ከዓይኖችህ እምባን፣ ከአካላትህ የእግር ኳስ ፍቅርን የሚነጥቅ የኳስ ዳኝነት ነበር። እኛ ይሄንን ቀን ልንረሳው አንችልም። ይህ የእግር ኳስ ፍርደ ገምድልነት የታየበት ቀን ነው። የቼልሲ ደጋፊዎች ከጨዋታው በኋላ የተናገሩት ጆሴ ቦሲንጓ ቶም ሄኒንግ ኦብሬቦ የእግር ኳስ ዳኛ ይሁን ሌባ እኔ በግልጽ መምረጥ አልችልም አለ። ዲዲየር ድሮግባ መጽናናት አቃተውም። በ2008 ጆን ቴሪ ፍጹም ቅጣት ምት ስቶ በመስኮ ምድር ዋንጫ የተነጠቁት ቼልሲዎች ለሁለተኛ ተከታታይ ጊዜ ለፍጻሜ ለመድረስ የነበራቸውን ህልም ዳኛ ነጠቅን ሲሉ አማረሩ። ድሮግባ ይሄ ሰው በእግር ኳስ የመዋረድ ምልክት ነው አለ። ጊዜው እንደ አውሮፓውያን አቆጣጠር ግንቦት 2009 ላይ ነው። የመጀመሪያው ጨዋታ በካምፕ ኑ 0-0 ተጠናቋል። አሁን የመልሱ ጨዋታ ጊዜ ነው። ባርሰሎና ከቼልሲ። ባርሰሎናን ወጣቱ አሰልጣኝ ፔፕ ጓርዲዮላ ይመራዋል። ቪክተር ቫልዴስ፣ ዳኒ አልቬስ፣ ያያ ቱሬ፣ ጄራርድ ፒኬ፣ ኤሪክ አቢዳል፣ ሰርጂዮ ቡስኬት፣ ዣቪ ሄርናንዴዝ፣ ሴይዱ ኬይታ፣ ሊዮኔል ሜሲ፣ ሳሙኤል ኤቶና አንድሬስ ኢኔስታ በቋሚ 11 ውስጥ ቀርበዋል። ቼልሲን ደግሞ ሆላንዳዊው አሰልጣኝ ጉስ ሂዲንክ ይመሩታል። ፔተር ቼክ፣ ጆሴ ቦሲንጓ፣ አሌክስ፣ ጆን ቴሪ፣ አሽሊ ኮል፣ ፍራንክ ላምፓርድ፣ ማይክል ኤሲየን፣ ማይክል ባላክ፣ ኒኮላስ አኔልካ፣ ዲዲየር ድሮግባ፣ ፍሎረንት ማሉዳ 11ዱ ተሰላፊዎች ናቸው። 40,000 አካባቢ የሚሆኑ ታዳሚ በተስፋ ተሞልቷል። የመጀመሪያው ጨዋታ 0-0 የተጠናቀቀ ነበርና ምንም እንኳ ቼልሲና ባርሴሎና በቻምፒየንስ ሊግ የተቀናቃኝነት ታሪክ ያላቸው ቢሆንም ይህ ጨዋታ በዚህ ልክ መነጋገሪያ፣ አወዛጋቢ ይሆናል ብሎ የገመተ ማንም አልነበረም። ወፈር ደንደን ያሉት ኦቭሬቦ ጨዋታውን ካስጀመሩበት ፊሽካ ጀምሮ ግን ድራማው ተጀመረ። የቼልሲን ቀን የሰመረ የሚያስመስል ነገር ወዲያው ከ9 ደቂቃ በኋላ ተፈጠረ። ጋናዊው ማይክል ኤሲየን ድንቅ ጎል አስቆጠረ። ቼልሲ 1፣ ባርሴሎና 0። አሁን ጨዋታው መልኩን የቀየሩ በተለይም አራት ክስተቶች መከታተል ጀመሩ። ይሄ ውጤት ከተጠበቀ ቼልሲ ለፍጻሜ ያልፋል። በዕለቱ ጥሩ የነበሩት ሰማያዎቹ ሌላ ጎል ለማስቆጠር እየተጉ ነው። 23ኛው ደቂቃ ዳኒ አልቬስ ፍሎረንት ማሉዳን ፍጹም ቅጣት ምት ክልል ውስጥ ጠልፎ ጣለው። ዳኛው ሄኒንግ ኦቭሬቦ ሪጎሪ በመስጠት ፈንታ ከውጭ ቅጣት ምት ሰጡ። የቼልሲ ተጫዋቾች ተበሳጩ። የቴሌቪዥን የዳግም ምልከታ ምስሎች replay ጥፋቱ ከውስጥ እንደተፈጸመ አረጋገጡ። 26ኛው ደቂቃ ላይ ኤሪክ አቢዳል የዲዲየር ድሮግባን ቲሸርት ለማውለቅ በሚመስል ሁኔታ በፍጹም ቅጣት ምት ክልል ውስጥ ጎተተው። ያለ ኳስ ቶም ሄኒንግ ኦብሬቦና ረዳቶቻቸው አላየንም አልሰማንም አሉ። አሁንም እረፍት 1-0 ወጡ። ቼልሲዎች እየመሩ ስለነበር ዳኛው ላይ ተቃውሞ ቢኖርም የከፋ አልነበረም። ከረፍት መልስ የኖርዌዩ ዳኛ አስገራሚ ውሳኔዎችና የጨዋታው ክስተቶች ተበራክተው ቀጠሉ። ያያ ቱሬ በ58ኛው ደቂቃ ዲዲየር ድሮግባ ላይ፣ በ78ኛው ደቂቃ ላይ ደግሞ አኔልካ ላይ ጥፋት ፈጸመ። በርካቶች ሁለቱም ጥፋቶች ፍጹም ቅጣት ምት ያሰጣሉ ቢሉም ኦብሬቦ ቀጥሉ ብለው ጨዋታውን መሩት። የቁጣው ስሜት ተጋጋለ። 81ኛው ደቂቃ ላይ ደረስን። ዤራር ፒኬ በግልጽ ወደ ቼልሲ ተጫዋች የምታመራን ኳስ በእጁ ነካ። ብዙዎች አሁን ቼልሲ ፔናልቲ ያገኘ ቢሉም ኖርዌያዊ ዳኛ አልሰሙም። ጨዋታውን የሚያስተላልፉት ጋዜጠኞች፣ ተጫዋቾች፣ ገለልተኛ ተመልካቾች፣ የቼልሲ ደጋፊዎች አይናቸውን ማመን አቃታቸውም። የቼልሲ ተጫዋቾች ይህንን ውጤት ካስጠበቁ ያልፋሉ። 90 ደቂቃ አልቋል። ባርሰሎና ኤሪክ አቢዳልን በቀይ ካርድ አጥቷል። ድሮግባ እግሩ ሰውነቱን መሸከም እስኪያቅተው ሁሉም ቦታ ይሮጣል። ላምፓርድ፣ ኢሴንና ባላክ ምርጡን የባርሰሎናን አማካይ ዣቪ፣ ኢኔስታና ቡስኬትን የያዘውን መስመር ታግለው አቁመውት የባከነ ደቂቃ ቀርቷል። ጆን ቴሪ የምድርም የሰማይም ኳስ እያሸነፈ ይመልሳል። ቼልሲ የባከነውን ጊዜ ለመፈጸም ሲታገል ግን በሽርፍራፊ ሰከንድ አንድ ነገር ተከሰተ። አንድሬስ ኢኔስታ ፒተር ቼክ መረብ ላይ ጎል አሳረፈ። ባርሴሎናዎች አበዱ። ይህች ጎል ከሜዳ ውጭ አገባ በሚለው ባርሴሎናን ወደ ቻምፒየንስ ሊግ ፍጻሜው ትመራለች። አሁን ቼልሲዎች ሁሉም ትኩረታቸውን ወደ ዳኛው ቶም ሄኒንግ ኦብሬቦ ፍርዶች አዞሩ። ይህንን ምሽት ድላችንን የምንነጠቅ ከሆነ ነጣቂያችን አንተ ብቻ ነህ እንደሚሉ መገመት ከባድ አልነበረም። በዳኛው ብስጭትና ቀሪዋን ደቂቃ በመጠቀም ልብ ውስጥ ነው ጨዋታው ከኢኔስታ ጎል በኋላ ተጀመረ። አንድ የሚያስገርም ነገር ተፈጠረ። 95ኛው ደቂቃ ላይ ማይክል ባላክ በባርሰሎና የፍጹም ቅጣት ምት ክልል ገብቶ ኳስ አሻማ። ሳሙኤል ኤቶ በእጁ አስቀራት። የኦብሬቮ ውሳኔ ተጠበቀ። አይኔን ግንባር ያድርገው አሉ። አጠገባቸው የነበረውን ግልጽ ክስተት አላየሁም አሉ። ባላክ ዳኛውን እስከ ግማሽ ሜዳ ተከተላቸው። ደጋፊዎች አበዱ። ተጫዋቾች ከቁጥጥር ውጭ ሆኑ። ጨዋታው አለቀ። ባርሴሎና በሜዳ ውጭ ጎል አሸነፈ። የቼልሲ ተጫዋቾች ዳኛውን ለመደብደብ ተጋበዙ። ዳኛው በከፍተኛ ጥበቃ ከእንግሊዝ ወጡ። የቼልሲ ክለብ 85,000 ፓውንድ፣ ዲዲየር ድሮግባ እና ጆሴ ቦሲንጓ 4ና 3 ጨዋታዎችን ተቀጡ። ኦብሬቮ እስከ 2012 ድረስ የግድያ ዛቻ ተከተላቸው። በ2011 international ጨዋታ ማጫወትን አቆሙ። በቅርቡ በስፔን ባደረጉት ቃለ ምልልስ ግን በውሳኔያቸው ስህተት ሰርተው እንደነበረ አመኑ። ያን ቀን የኔ ቀን አልነበረም። በእግር ኳስ ውስጥ ሁሌም ስህተት ትፈጽማለህ። በእኔ እምነት እነዚያ ስህተቶች ቼልሲን ለዋንጫ እንዳያልፍ አድርገውታል ብዬ አምናለሁ ሲሉ ተናገሩ። በ2005 ቼልሲ ባርሴሎናን በገጠመበትና ሮናልዲኖ ጎቾ አስገራሚ ጎል ደንሶ ባስቆጠረበት የደርሶ መልስ ግጥሚያ ላይም ስዊድናዊው ዳኛ አንድሬስ ፍሬስክ ከቼልሲ ደጋፊዎች በተሰነዘረ ዛቻ ዳኝነትን መሰናበታቸው ይታወሳል። ያኔ ቼልሲ በደርሶ መልስ ባርሰሎናን ጥሎ አልፏል። በ2012 ተገናኝተው ባርሰሎና ቼልሲን ጥሏል። ለመጀመሪያ ጊዜ በቻምፒየንስ ሊግ የተገናኙት 1999 ላይ ሲሆን ቼልሲ 3-1 ብሪጅ ላይ አሸንፎ በኑካምፕ 5-1 ተሸንፎ ወድቋል። የባርሰሎናና የቼልሲ ቻምፒየንስ ሊግ ተቀናቃኝነት በተለያዩ ጨዋታዎች ቢገለጽም ቼልሲዎች ዛሬ ያነሳነውን የ2009 የስታምፎርድ ብሪጅ ጨዋታ የተለየ ቂም ቋጥሮበታል። ከልባችን ውስጥ ወኔያችንን፣ ከዓይኖቻችንም እንባችንን፣ ከውስጣችን ደግሞ የእግር ኳስ ፍቅራችንን ይነጥቅ የነበረ ዳኝነት ያየንበት ቀን ይሉታል። Blues Murder፣ ባርሰሎና ከቼልሲ፣ ትሪቡን ሽርፍራፊ ሰከንድ። አዎ፣ እንግዲህ ሰማያዎቹ የተሰውበት ቀን ብለው ይገልጹታል አንዳንድ ጋዜጠኞች። Blues Murder፣ ቶም ሄኒንግስ ኦብሬቦ እንደ actor ያመሹበት ቀን ትሪቡን ትውስታ ነበር። የቻምፒየንስ ሊግ ምሽቶችን ተንተርሰን የሰራናቸው ሁለቱም ዶክመንተሪዎች ተጠናቋል። ትሪቡንም ተጠናቋል። ኤፍሬም።
አዎ፣ እግዚአብሔር ያክብራችሁ ብሏል መላኩ፣ የቼልሲ ደጋፊ ነው። በአንቺም ይህንን share አድርጋለች። ይህንን ጨዋታ ሳስብ ሁሌም እቆጭበታለሁ፣ ባላክ የኔንም ጭምር ነበር በጊዜው የጮህልኝ ብሏል። ኦብሬቮ አዎ ቼልሲን የዘረፉበት ምሽት ነበረ። ባርሴሎናን ደግሞ በጣም በአደባባይ አቤት VAR ቢኖር እኒህ ዳኛ አሁንም የምደግመው እኔ የሳይኮሎጂ ባለሙያ ናቸው።
ባለሙያ ያስፈልጋቸዋል
ራሳቸውን የስነ ልቦና ባለሙያ የሚያስፈልጋቸው።
ሐሙስ በ review ፕሮግራማችን ተወዳጁ ጣቢያችን ተመልሰን እንመጣለን። አብረን ስለቆየን ደስ ብሎናል። ሰላም፣ ጤና፣ መልካም ነገሮች ሁሉ ለሀገራችንና ሕዝቧ ይሁን። ተሰናበትን።